ናፍሌት ይከፈለኛል ስትል አላየንም እኮ። ናፍሌት ሄዳ ከባንክ ስታወጣ እኔ አላየሁም፣ ግን አምኛታለሁ። በቃ ሞሄ ይከፈለኛል ሲል አምኜዋለሁ። ስለዚህ እሱ የሰራውን እኔ why not አልሰራው? ስለዚህ motivate የሚያደርጋችሁ ምንድን ነው? ድህነታችሁ ነው። እውነቴን ነው፣ ድህነታችሁ ነው። በቃ ሊያነሳሳችሁ የሚገባው ይሄ። በቃ እንደ ድህነት የሚያስጠላ ነገር የለም። ድህነትን ማራገፍ ነው የምንፈልገው። እውነት ድህነታችሁን አራግፋችሁ ማንም ገንዘብ ይፈልጋል። ስለዚህ opportunity ው መጥቶላችኋል። Opportunity ያችሁን አታሳልፉ። እድሉ መጥቶላችኋል እናንተ ጋር። አሁን ያላችሁ ሰዎች በተለይ especially በጣም system ኡ ላይ መግባት አለባችሁ። ለምን ከዚህ በኋላ viral እየወጣ ነው። ብዙ ታዋቂ ሰዎች ይመጣሉ፣ ይጠባል ነገሮች፣ ህግ ሊጠብቁ ይችላሉ። ስለዚህ አሁን ያላችሁ ሰዎች ብድግ ብላችሁ የሚያም ነገር አለ፣ አዎ፣ ግን ዋጥ አድርጉት።
መዳም ቤት እንዴት ነው ቦታ ቦታ ያሳሽ?
ማታ ሌሊት ማለት ነው live ገባ ነበረ። ጠዋት ስራ ስሰራ እያዳፋኝ ማለት ነው እንቅልፍ። በጣም ብዙ challenge ኦች አሉ። እያንዳንዱ ጊዜ ተመልሼ ሳስበው ለምን ያን ጊዜ ቁርጠኛ ሆኜ አላቆምኩም የምልበት time አለ። ምክንያቱም ስራዬ በጣም challenge ስለነበረ መስመር እንዲይዝልኝ ያደረግኩባቸው ሂደቶች ነበሩ። በተመቸኝ ሰዓት እገባለሁ፣ live ባልገባ የሆነ ነገር አድርጋለሁ፣ ፓርቲ ከፍታለሁ፣ ከሰው ጋር ወያያለሁ፣ አዳምጣለሁ። እያንዳንዷን ጊዜን ሳረግ የነበረው ነገር ምንድን ነው? ምን እንደሚያስተምሩ፣ በምን መልኩ እንደሚሰሩ፣ እንዴት ስኬታማ እንደሚሆኑ ማዳመጥ ነበረ። ረጅም ሰዓቴን earphone ሰክቼ ሳዳምጥ ነበር የምውለው።
አገር ቤት ስለገባች ዛሬ ምናምን ኢትዮጵያ ላይ ስለመጣች አይደለም። እዛ ሆና ቦታ ሲያዘችው፣ ቦታ ካስያዘችው በኋላ እዚህ መጣ አሁን ፏ አድርጋ እየሰራችው ነው።
እኔ በአጋጣሚ agent ኤ የለም ሲጀመር፣ ወደ ቢትኮይን ምናምን ነው እና በአጋጣሚ ገብቶ just እኔን agent አድርጎኝ ወጣ። የለም፣ የሚሰራ አልነበረም። ምንድን ነው ያደረግኩት? No፣ agent ኤ ስለሌለ እኔ ደካማ መሆን አለብኝ ብዬ አልቀረውም። ሸረፈዲን በጣም ነበር እያንዳንዱ ጥያቄ የምጨቀጭቀው። ኧረ ሸረፍ ምንድን ነው የሚሻለኝ? የትኛው ይሻለኛል? የትኛው ያዋጣኛል? ከምር ነው ግን ሸሪፍ ገንዘብ እንደሚገኝበት እንኳን እንትን ብዬ የተወሳወስኩበት time ነበረ። ግን በዚህም ተባለ በዚያም የመጣሁበት reason ወደዚህ platform ላይ ገንዘብ ለማግኘት ነው። መስራት አለብኝ፣ ማግኘት አለብኝ። ሌላው ደረሰበት እኔ መድረስ እችላለሁ፣ ስኬታማ መሆን እችላለሁ። የራሴ ጥረት ነው፣ ውሳኔ ነበር የወሰንኩት።
Viral አሁን የዛን ጊዜ በጣም ነበር የሚያስጨንቃት ላይ ብዙ ጊዜ ትለኝ ነበረ እንዴት ነው viral የሚወጣ ምናምን። አሁን ላይ ግን አሪፍ አድርጋ እየሰራችሁ ነው። በቅርቡ super ገብታ ታያታላችሁ።
እዚህ ጋር ያንን ትታችሁ እዚህ ጋር ብቻ join አድርጉ፣ ሌላውን ስራ ወደዛ ወደ ጎን ተውት አልልም። መጀመሪያ መስመር አስይዙ። ጥራችሁም ተጣጥራችሁም ጎበዙ ናችሁ። ሁላችንም የመጣ ነው reason ኣችን ወደ platform ኡ join ያደረግንበት ገንዘብ ለማግኘት እስከሆነ ድረስ አሪፍ ገንዘብ የምናገኝበትን መንገድ እስክንዘረጋ፣ system ኣችንን እስክንዘረጋ ድረስ ባለን ሰዓት ጊዜያችንን አመቻችተን system ኣችንን እንዘርጋ።
ደግሞ የእሷ ደግሞ ለየት ያለ የ busy ነት busy እርጉዝ ነበረች እና ያው እሷ ትነግራችኋለች። ፖፖን ስትጀምር የስንት ወር እርጉዝ ነበረች፣ ፖፖን ስትጨርስ ወይም ደግሞ super ስትደርስ የስንት ወር እርጉዝ ሆነች፣ እሷ ትነግራችኋለች።
መስራት እፈልግ ስለነበረ፣ ኦንላይን ስራ መስራት እፈልግ ስለነበረ በአጋጣሚ ይህንን invite ስደረግ ገብቼ አየሁት ማለት ነው። እስቲ ልስራው ብዬ የመጀመሪያ ቀን ላይ ነው ሄላስ ጋር ነው የገባሁት፣ ሄላዬ ጋር ነው የገባሁት እና ይከፍልሻል ወይ እርግጠኛ ነሽ ወይ አልኳት። ለምን እኔ በባህሪዬ opportunity ማሳለፍ አልፈልግም። የእውነት በቃ እኔ ሁሉም ኢትዮጵያዊ ቢሰራው ብዬ የምመኘው ነው። ቢሰራው ቢጠቀም ቢያገኝ ብዬ የምመኘው platform ነው። ስለዚህ እዚህ የመጣችሁ ሰዎች እድለኛ ናችሁ። በቃ እናንተ አሁን ቪዲዮ ቅድም እያለች ነበረ እህቴ ማለት ነው። በጣም የተመቻቸ ነገር ላይ ነው ያላችሁት። የሆነ ጥያቄ ብትፈልጉ ቪዲዮ አይታችሁ ራሳችሁን update አድርጋችሁ በስነ ስርዓት መስራት የምትፈልጉ ሰዎች መስራት የምትችሉ ሰዎች ናችሁ። ዩቲዩብ ላይ ቪዲዮ አለ። ቪዲዮ እያዩ መስራት፣ እየመጡ እየጠየቁ መስራት በጣም ይቻላል።
መልፋት አይደለም። አሁን ብዙ ሰው እንደዚህ ይሄን ነገር ንግግር ይሰማ ምናምን ሄዶ መልፋት፣ ዝም ብሎ መልፋት ቁም ነገር የለውም። By the way ቦታው ላይ ነው መልፋት፣ ቦታው ላይ ነው። እያሰባችሁ ያለውን ነገር እያያችሁ እና የእናንተ ክፍተት ምንድን ነው? አሁን ላይ ምን ላይ ነው ያለሁት? ከዚህ እንዴት ነው አንድ step ከፍ የምለው? በራሳችሁ ልክ ማለት ነው። በሰው ልክ ሳይሆን በራሳችሁ ልክ።
ግን እንደዚህም ሆኖ እግዚአብሔር ይመስገን ማለት መዳም ቤት ከሚከፍለኝ እጥፍ እጥፍ ነው የሚከፍለኝ app ኡ እና በጣም successful ነኝ።
አንድ ጥያቄ በውስጥ ይመጣል ብዙ ጊዜ የተደጋገመና ሳምሪ super ከገባች አረብ ሀገር ምን ትሰራለች የሚል ጥያቄ ከመዳም ቤት አሁን ስትናገር ነበር። ከመዳም ቤት መዳም ከምትከፍለኝ ሶስት አራት እጥፍ እየከፈለኝ ነው ፖፕ እያለች ነበርና ለምንድነው ሀገር ቤት የማትገባው የሚል ነገር፣ ኑሮሽን እዛ ለማድረግ አስበሽ ነው ወይስ
App ኡ የሚሰራበት ሰው ይፈልጋል። በቃ energy ይፈልጋል፣ ጊዜ ይፈልጋል፣ እውቀት ይፈልጋል። እውቀት እያላችሁ እንዳትደበቁ፣ በእናታችሁ ተነሱ፣ በቃ ስሩ፣ እንቅልፍ ምጡ። እውነት እኔ የምተኛው ሰዓቴ ብነግራችሁ በቃ ብተኛ 4 ሰዓት 5 ሰዓት፣ በጣም ስራዬ በጣም ከባድ ነው።
አሁንም እኔ ማዳም ቤት ነኝ። ማዳም ቤት አሁን ሸረፍ ራሱ እየደወለልኝ በግድ ነው ገብቼ ሰዓት ስጠኝ ምናምን ብዬ የገባሁት እንጂ ትንሽ ከበድ ይላል እና ጠንክሩ። ከዚህ በላይ የምላቸው ነገር የለም።
አንድ ነገር አሳይቻችሁ ልውረድና ዛሬ ይሄን እንኳን
ምንድን ነው የምታሳየኝ? 8 ሚሊዮን ወይስ አይኔ ነው earning የሚለው 4 ሚሊዮን አሁን?
የዛሬ ሙሉ ቀን።
Okay፣ ዛሬ ሙሉ ቀን ነው ወይስ አሁን ከዚህ ሰዓት በኋላ ያለው? ዛሬ ሙሉ ቀን።
ታዝቤ የወጣሁት ነገር ሁሉም ሰው ይዞ የወጣው በዛ ሰዓት ይዞ የወጣው ሀሳብ ምንድን ነው? ስራ ቁመን ፖፖን እንስራ የሚል ሀሳብ ነው ይዞ የወጣው። ስለዚህ ምንድን ነው ያደረኩት? በአሁኑ ሳምንት ላይ በጣም busy ሆነው አረብ ሀገር እየሰሩ እንደዚሁ እዚሁ ኢትዮጵያም ላይ ሆነው በጣም busy ሆነው የሚሰሩ ልጆችን ዛሬ የጋበዝኩላችሁ ሶስት ልጆች፣ ማነው አራት አምስት የሚሆኑ ልጆች አሉ። እነሱ ልጆች በየተራ ከየሁሉም የሆነ የሆነ ነገር ትወስዳላችሁ የስራ ሀሳብ ነው። ያለፈው ሳምንት ላይ አይታችሁ ከሆነ ከየሁሉም የሆነ የሆነ ሀሳብ ወስዳችኋል። እንደዚህ በዛ ማለቱም ለእናንተ ጥሩ ነው። ከሆነ ሰው የሆነ ሀሳብ ትወስዳላችሁ። ከአራት አምስት ምናምን በሚሆንበት ሰዓት የሰው ብዛት ከአንዱ የሆነ ጥሩ ሀሳብ ከአንዱ የሆነ ጥሩ ሀሳብ ታነሳላችሁ። እናንተን የሚወክል ነገር ስለሚያወሩ አብዛኛውን ጊዜ ማለት ነው። So መጀመሪያ ያው መጀመሪያው ከዚዚ ነው። ከታች ወደ ላይ ነው የምወጣው። ከዚዚ ነው እነ ሳምሪ ምናምን እስከሚመጡ ድረስ። ያው ዚዚን እኔ የማውቃት እዚህ platform ላይ ውጭ እያለች ነው የማውቃት። ውጭ እያለች ነው፣ አረብ ሀገር እያለች ነበር የማውቃት እና በጣም busy ነበረች ከምላችሁ በላይ። ዛሬ አይቻት ከሆነ ከዛ ጥፍት ብላ ከሳምንት በኋላ ትመጣለች። እንደገና ከሳምንት በኋላ መጣ እንደው በቃ አልሆነልኝም ምናምን፣ መዳሜ ጋር አልተስማማሁም ምናምን ትለኛለች። ብቻ እንደዛ እየታገለች live እንደምንም ብላ እየወጣች እንደምንም እንትን እያለች ትሰራ ነበር እና በጣም ትታገል ነበር ከምላችሁ በላይ ማለት እና አሁን አረብ ሀገሩን ትታ ወደ ሀገር ቤት ገብታ ቁጭ ብላ እየሰራች ነው። ብዙ ጊዜ viral ላይ ታዩታላችሁ። አራተኛ ላይ አምስተኛ ላይ ምናምን አጠፋም ብዙ ጊዜ እና አሁን ላይ በደንብ እየሰራችበት ነው ያለችው። So ስለዚህ መዳም ቤት እንዴት ነው ቦታ ቦታ ያሳይሽ? መቼም ዝም ብላ አይደለም ወደ እንትን ስትመጣ ፖፖ የሚባል application ስላለ እሱን እሰራለሁ ብላ አይደለም የመጣችው። የሆነ ተስፋ ታይቷት ነው፣ የሆነ ብርሃን ታይቷት ነው። ሂጄ እዛ 3 ወር 4 ወር ብሰራ እለወጣለሁኝ ብላ ስላመነች፣ ስለዚህ ምን አይታበት ነው እዛ እንዴት ማነው አረብ ሀገር ሁና ምን አይነት ቦታ አስያዘችው? እንዴት ነበር ሰዓቷን manage ስታደርግ የነበረው? ምን አይነት ቦታ ሲይዝላት ነው ወደ ሀገር ቤት የገባችው የሚለውን ነገር እናያለን። እሷ ብቻ ነች ወደ ሀገር ቤት የገባችው። ከዚ በኋላ ያሉት ሁለት ልጆች አገር ቤት አልገቡም፣ ማለት ወደ ኢትዮጵያ አልተመለሱም። እዛ ሆነው super የሆኑ ልጆች አሉ። ወደ እነሱ ደግሞ እንሄዳለን። So ከእሷ ልጀምርና እንዴት ምን ሲደርስልሽ ወደ ኢትዮጵያ መጣሽ? እዛ መዳም ቤት ሆነሽ ደግሞ እንዴት ነበር የምታስሄጂው ነገራቶች እንዴት ነበር እየሄደልሽ የነበረው የሚለው ነገር አንዳንድ ነገር ትይናለሽ። የቀረ ሀሳብ ካለ by the way እሱ አሁን እንትን super ደርሳ አይደለም የጠራኋት፣ super ላይ አልደረሰችም፣ ግን መንገዱ ላይ ነች። በቃ ያየኋት ነው። በጣም ትለፋለች፣ live ላይ ምናምን በጣም ታበዛለች ምናምን በደንብ እየሰራች ነው ያለችው። So የፈለግኩት ነገር ከእሷ ምንድን ነው፣ አረብ ሀገር ላይ በነበረችበት ሰዓት እንዴት manage እያደረገች ነበር ሰዓቷን፣ አንድ ምን አይነት ተስፋ ስታይ ነው ወደ ሀገር ቤት የገባችው የሚለውን ነገር ባጭር ባጭሩ እንሰማና ወደሚቀጥለው ደግሞ እናልፋለን። ምናልባት የተጠራችሁ ልጆች እነ ሳምሪ፣ ሰላም ከመጣችሁ እንድትገቡ። እሺ፣ እንቀጥል። እዚህ ያው ሀሳብ የቀረ ሀሳብ ካለ ብዬ ማስበው ካለ በየመሀሉ እየገባሁ አስቆምሻለሁ። የሆነ የሆነ ነገር ጠይቅሽ እችላለሁኝ። ከሌለ ደግሞ ዝም ልሽና ያው መጨረሻ ላይ አንዳንድ ነገሮች ጠይቅሻለሁ። የቀረ ሀሳብ ወይም እንድትናገር የሚፈልገው ሀሳብ ካለ አስቆምሻለሁ።
መልካም እሺ፣ ሁላችሁም እንደምን አመሻችሁልኝ፣ ሰላም ብያለሁኝ።
ሁሉም የዚህ platform ላይ ተቀላቅለን የምንሰራ ልክ እንደ አንድ ቤተሰብ ነን። ይሄ platform ዘር አይል፣ ብሔር አይል፣ ሃይማኖት አይል፣ ከምንም ነገር ተሳስቀን ተዋደን ሁላችንም የምንሰራበት platform ነው። ከምንም በላይ እንድመርጠው ደስ ብሎኝ እንድሰራበት ያደረገኝ ነገር ምንድነው? Respect ነው። መጀመሪያ ላይ ያየሁት ከሁሉም ጋር የምናገኘው አቀባበል፣ በመከባበር ነው የምንሰራው። ይሄ ነገር ደስ የሚል ነገር ነው እና ሁሉም ቦታ challenge አለ። ህይወት ለማንም ቀላል ሆኖለት አይደለም። እዚህ ጋር ደግሞ በየአቅጣጫው የሰማነው ወደ ስለ platform ኡ ሲወራ የሰማነው ምንድነው? ገንዘብ ይገኝበታል ሲባል ነው ሁላችንም join ያደረግነው። ሁሉም ሰው ወደ platform ኡ join ሲያደርግ አለ ምክንያት join አላደረገም። Enjoy ለማድረግ የገባ ሊኖር ይችላል። ግን ትክክለኛና ሀሳባችን ሁሉም ሰው አብዛኛው ሰው join የሚያደርግበት ትክክለኛው ምክንያቱ ገንዘብ ይገኝበታል ስለተባለ ነው። አዎ እውነት ነው፣ በደንብ ገንዘብ ይሰራበታል። ይኸው በአይናችን የምናየው ነገር ነው። ከምንም በላይ እኔ ወደ እኔ ጋር አንድ ሰው join ሲያደርግ እንዴት መጣ፣ በምን መልኩ ሰማኸው፣ ገንዘብ ይገኝበታል ተብለህ ነው አይደል የገባኸው ነው የምለው። አዎ ሲለኝ ነው ማውራትም ደስ የሚለኝ ያን ሰው ለማስረዳት ማለት ነው። እና platform ኡ ምንም ግልጽ ነው። ሁላችንም ሰርተን እያገኘንበት ነው፣ እየተጠቀምንበት ነው። መጀመሪያ ላይ እኔ ማወቅ የፈለግኩት ነገር ልክ አሁን ሸረፈዲን ናፍሊን ሄዶ እንደጠይቃት እኔም ያኔ ናፊን ነበር የጠየኳት። እውነት ናፊ ገንዘብ ይሰራበታል፣ አንቺ ገንዘብ እያገኘሽበት ነው ነበር ያልኳት። ምክንያቱም የኔ ዓላማዬ ገንዘብ ይገኝበታል ነው የተባለው። እኔ ፍላጎት አለኝ ገንዘብ የማግኘት፣ በሆነ መንገድ ገንዘብ መስራት እፈልጋለሁ። አሁን ከምሰራው ስራ የተሻለ መስራት እፈልጋለሁ። በስርዓት ገንዘብ እንደሚገኝበት ሳቅ ለመስራት ነው የተነሳሳሁት። መጀመሪያ ላይ ላይመስል ይችላል። Especially በተለያዩ platform ኦች ላይ የመበላት ምናምን ነገሮች ስለነበሩ የምናስበው ሁሉም ነገር scam ነው። ስለዛ የጠየኳት ጥያቄ አንቺ እንዴት አይተሽ ነው እርግጠኛ የሆንሽበት ምናምን ስላት ይሄ platform እኔን ጠቅሞ ሌላውን የሚጎዳ አይደለም። እኔ የደረስኩበት አንቺ መድረስ ትችያለሽ፣ ሙሄ የደረሰበት እኔ ደርሳለሁ። እሷ ገና ያኔ super አልገባችም። ስለዛ አንቺን መድረስ ትችያለሽ ነበር ያለችኝ። እኔም የተረዳሁት በዛ ሰዓት ምንድን ነው okay so እኔን ጠቅሞ ሌላውን የሚጎዳ አይደለም፣ ሁላችንም በኩል መንገድ ነው የሚጠቅመው። ስለዛ ይሄ platform ይሰራል ማለት ነው፣ መስራት አለብኝ። እንዴት ልስራ? ከስራዬ ጋር በጣም ከባድ ነበር ከምላችሁ በላይ። ማለት አሁን ሲወራ ምናምን ቀላል ይመስላል። ማታ ሌሊት ማለት ነው live ገባ ነበረ። ጠዋት ስራ ስሰራ እያዳፋኝ ማለት ነው እንቅልፍ። በጣም ብዙ challenge ኦች አሉ። እያንዳንዱ ጊዜን ተመልሼ ሳስበው ለምን ያን ጊዜ ቁርጠኛ ሆኜ አላቆምኩም የምልበት time አለ። ምክንያቱም ስራዬ በጣም challenge ስለነበረ። ነገር ግን ወደዚህ ከመምጣቴ በፊት መስመር እንዲይዝልኝ ያደረግኩባቸው ሂደቶች ነበሩ። በተመቸኝ ሰዓት እገባለሁ፣ live ባልገባ የሆነ ነገር አድርጋለሁ፣ ፓርቲ ከፍታለሁ፣ ከሰው ጋር ወያያለሁ፣ አዳምጣለሁ። እያንዳንዷን ጊዜን ሳረግ የነበረው ነገር ምንድን ነው? ምን እንደሚያስተምሩ፣ በምን መልኩ እንደሚሰሩ፣ እንዴት ስኬታማ እንደሚሆኑ ማዳመጥ ነበረ። ረጅም ሰዓቴን earphone ሰክቼ ሳዳምጥ ነበር የምውለው። Especially ናፊ ስታወራ የማላዳምጣት ነገር አልነበረም። አሁን ላይ ናፊ አታወራም። በፊት በጣም ታወራለች፣ በጣም ታስረዳለች። እያንዳንዱን detail የተማርኩት ከሷ ነው። እኔ በአጋጣሚ agent ኤ የለም ሲጀመር ወደ ቢትኮይን ምናምን ነውና በአጋጣሚ ገብቶ just እኔን agent አድርጎኝ ወጣ። የለም የሚሰራ አልነበረም። ምንድን ነው ያደረግኩት? No agent ኤ ስለሌለ እኔ ደካማ መሆን አለብኝ ብዬ አልቀረውም። ሸረፈዲን በጣም ነበር እያንዳንዱ ጥያቄ የምጨቀጭቀው። ኧረ ሸረፍ ምንድን ነው የሚሻለኝ? የትኛው ይሻለኛል? የትኛው ያዋጣኛል? ከምርህ ነው ግን ሸሪፍ ገንዘብ እንደሚገኝበት እንኳን እንትን ብዬ የተወሳወስኩበት time ነበረ። ግን በዚህም ተባለ በዚያም የመጣሁበት reason ወደዚህ platform ላይ ገንዘብ ለማግኘት ነው። መስራት አለብኝ፣ ማግኘት አለብኝ። ሌላው ደረሰበት እኔ መድረስ እችላለሁ፣ ስኬታማ መሆን እችላለሁ። የራሴ ጥረት ነው። ውሳኔ ነበር የወሰንኩት። ከስራዬ ጋር እዛ ጋር ቢመቻችልኝ አልመጣም እውነት ለመናገር ምክንያቱም እዛ ጋርም አሪፍ ነገር አገኛለሁ። ጎን ለጎን መስራትን ፈልጌ ሞክሬያለሁኝ።
እሺ ከኔ ብቻ ነው?
አይ አይደለም፣ ሸረፍ አይሰማም።
No special ኛውን ተው አልልም። ጎን ለጎን ማሰራት ይቻላል። ሸረፈዲን እንደምታየው ወይ
ተቋርጦ ነበር።
ከኔ ጋር ነሽ ሸሪፍ? ማን ያወራው?
ቀጥል።
እሺ እዚህ ጋር ያንን ትታችሁ እዚህ ጋር ብቻ join አድርጉ፣ ሌላውን ስራ ወደዛ ወደ ጎን ተውት አልልም። መጀመሪያ መስመር አስይዙ። ጥራችሁም ተጣጥራችሁም ጎበዙ ናችሁ።
ሁላችንም የመጣ ነው reason ኣችን ወደ platform ኡ join ያደረግንበት ገንዘብ ለማግኘት እስከሆነ ድረስ፣ አሪፍ ገንዘብ የምናገኝበትን መንገድ እስክንዘረጋ፣ system ኣችንን እስክንዘረጋ ድረስ ባለን ሰዓት ጊዜያችንን አመቻችተን system ኣችንን እንዘርጋ። ማወቅ ያለብን ነገር ጠንቅቀን እንወቅ። ከዛ ስራዬ ብዬ ይዤ ስሰራው አላፈርኩበትም። ምክንያቱም የተረዳሁት ነገር ስለነበረ ማድረግ እችላለሁኝ። ናፍሬት የደረሰችበት እኔ መድረስ እችላለሁኝ። ሸረፈዲን የደረሰበት መድረስ እችላለሁኝ። ምናልባት የሁላችንም አረማመድ ያን ያክል perfect ላይሆን ይችላል። እኔ የምራመድበት አረማመድ ምናልባት በጣም slow ሊሆን ይችላል። ከኔ እኩል የጀመረው ደግሞ በጣም high በሆነ level ተንቀሳቅሶ ራሱ ያሰበበት ስኬት ይደርሳል። የሁላችንም የ system አዘረጋጋችን ይለያያል። ስለዚህ ዋናው አንድ step ቀድመን ማሰብና ማስተዋል ከቻልን of course በደንብ መስራት፣ በደንብ መለወጥ፣ በደንብ ስኬታማ መሆን እንችላለን። ከምንም በላይ ወደ platform ኡ የመጣንበት reason ኣችን ምንድን ነው? የእውነት ገንዘብ ለማግኘት ነው። በቃ የመጣንበት መንገድ ገንዘብ ለማግኘት ከሆነ በዶላር እዚህ ጋር ገንዘብ እየተሰራ እኛ የምናንቀላፋበት ምንም አይነት ምክንያት የለም። ከዓለም 200,000 ምናምን ነገር ሰው ሲያሸንፍ እኛ ምንድን ነው ገና በ7,000 ነው አይደል ያለው። ያ ማለት ገና ሰው ምንም አልሰራም ማለት ነው። ገና ካሁን በኋላ ብዙ መስራት ይቻላል፣ ብዙ ማድረግ ይቻላል። ጎን ለጎን ይሄኛውን ስራችሁን መስመር እስክታስይዙ ድረስ ጎን ለጎን አድርጋችሁ፣ ሊደክማችሁ ይችላል፣ ሊሰለች ይችላል፣ ሊያበሳጭ ይችላል። በጣም ብዙ ስንት ዶክተሮችን ማውቃቸው አሉ። በተለያዩ የስራ ዘርፎች ላይ ያሉ ሰዎች አሉ። ነገር ግን ጎበዝና ጠንካራ ሆነው ጎን ለጎን የሚያስኬዱ ሰዎች አሉ። እነ ሳምሪ፣ እነ ሩቅያ አያቸዋለሁ፣ እንተዋወቃለን እኮ፣ ምናልባት አናወራ ይሆናል። ግን ምንድን ነው ከስራቸው ጎን ለጎን ጊዜያቸውን አመቻችተው ቢሰለቻቸው ቢመራቸው እንቅልፋቸውን መስዋዕት አድርገው ለተወሰነ ወራት ነው። አመታት አይጠይቀንም። አመታት እየጠየቀን አይደለም ይሄ platform። በተወሰነ ወራት እዚህ platform ላይ ከተመለከቱ ከታዘብኩት ሌላው ደረሰበት፣ እኔ ለምን ቶሎ አልደረስኩም? ገና በአንድ ወር፣ በ2 ወር፣ በ3 ሳምንት ለምን እኔ ሰው አላገኘሁም? እሺ እኛ ሰው ለማግኘት ምን ጥረቶችን አድርገናል? እዛ ታች ተቀምጠን ሰው ሊመጣልን አይችልም። ሌላው እዛ ላይ የወጣው ምን አድርጎ ነው? የሆነ ትልቅ ነገር ለማግኘት ፈልገን ትንሽ invest ማድረግ የማንፈልግ ሰዎች ሆነናል። እኔ በጣም ከታዘብኩት ነገር ይሄ ነው። በእኔም በሌሎችም ሰዎች ቤት ልጆች እንደመለከተው፣ በተለያዩ ቦታ ላይ እንደምመለከተው ትልቅ ነገር ማግኘት እንፈልጋለን፣ በሚሊየን መዛቅ እንፈልጋለን። ትንሿን invest ግን ማድረግ አንፈልግም። ይሄ የራሳችን ድክመት ነው። Seriously መስራት የፈለገ፣ ማግኘት የፈለገ፣ መቀየር የፈለገ አንድ step አሁን ከሚያስበው አስተሳሰብ ወደፊት ለፊት አንድ step ከቻለ ሁለት ሶስት step ቀረብ ብሎ ቢያስብ ማሳካት የፈለገውን፣ ማግኘት የፈለገውን ነገር ማግኘት ይችላል፣ መስራት ይችላል። ሁሉም ሰው ስኬታማ መሆን ይችላል። ምንም platform ኡ እኔ ለምሳሌ platform ልክ አንድ ስልክ ገዝታችሁ ውስጡ ምን አለ ይሄ setting ኡ ብሎ አገላብጦ እንደማየት ነው። የሆነ እቃ ቤታችን ገዝተን እንዴት ነው የሚሰራው ብለን አገላብጠን እንደምናየው ልክ እንደዛ ነው። ያን ያክል የተወሳሰበ የከበደ ምናምን ነገር የለውም። አልሐምዱሊላህ አሁን ደግሞ ደስ በሚል ሁኔታ እንደምታዩት ሸረፍም ከበፊትም ጀምሮ የሚሰራቸው ቪዲዮዎች አሉ። እኔ ልጆቼን ገብታችሁ ተመልከቱ ነው የምላቸው። ለምን እያንዳንዱ ጥያቄ እዛ ጋር ይመለስላቸዋል። ግን የተመለከትኩት የሁሉም የአብዛኛው ሰው ድክመት ምንድን ነው? ቁጭ ብሎ ቪዲዮ እንኳ የማየት ፍላጎት የለውም። መስራት ከፈለክ አባቴ፣ ስኬታማ መሆን ከፈለክ፣ ራስህን መቀየር ከፈለክ ምንድን ነው የርቀት ትምህርት ማለት እኮ ነው። ቢፈጅብህ አንድ ቀን፣ 2 ቀን፣ 3 ቀን ስለ platform ኡ ለማወቅና ለመረዳት ያን ያክል የሚከብድ ምንም ነገር የለውም። ሁሉ ነገር ቀላል ሆኖ ሳለ በጣም የሚያካብደው ሰው አለ። በምልክት ነው አይደል እንደ እየተግባባን ሁሉ። እውነት እኔ ከማውቃት መቅደስ የምትባል ልጅ አለች። ሳቃት ይመቻታል። እሷ በጣም ጊዜ አላት፣ በጣም ይመቻታል። እና አሁን super ደርሳለች። ያለችው አረብ ሀገር ነው። ጊዜ አላት። እሷ ልጅ እውነት ለመናገር እንግሊዘኛ A እና B የትኛው እንደሆነ ራሱ አትለየውም። ያች ልጅ ግን ምን እንዳደረገች ብነግራችሁ አሁን super ደርሳለች። በምልክት እማውቀው agent አለ ሲያስረዳት በምልክት በ screenshot አሁን ላይ ያች ልጅ super agent ደርሳለች። ይሄ ማለት በልምድ የሚመጣ ነገር ነው። የተራቀቀ የትምህርት እውቀት የሚጠይቅ አይደለም። ግን ደግሞ ሰው እንደመሆናችን ለአሪፍ ስኬት ቀደም ብለን ማሰብ አለብን። አንድ step ወደፊት ለፊት ማሰብ ከቻለን ብዙ ነገር ማድረግ እንችላለን። ከምንም በላይ reason ኣችን ነው ወደዚህ platform የመጣነው ሰርተን ገንዘብ ለማግኘት በሚሊየን ለማፈስ። ለትንሹ invest አንሰስት። ማድረግ የምንችለውን ነገር ማድረግ እየቻልን ወደኋላ አንበል። ብዙ ነገር ማድረግ እንችላለን። ሰው ገብቷል፣ ሰው አልቋል፣ ሰው የለም። አባቴ በጣም ሰው አለ። ችግሩ እኛ እነዛ ሰዎች ጋር የምንደርስበት way ወይም ተደራሽነታችን በጣም አናሳ ስለሆነ ነው። ሸረፈዲን ዛሬ super ላይ የደረሰው ብዙ ጊዜ እንዴት ነው live ላይ ሲቀመጥ ምናምን እንተዋወቃለን ከረጅም ጊዜ ጀምሮ። አንድ ሰው የለም ነበር፣ ያን ያክል እንትን አይልም። በትንሽ ሰው ነው የተነሳው።
ከሱ ተሞክሮ ራሱ በጣም ብዙ የተማርኩት፣ በጣም ብዙ ያየሁት፣ ስኬት የእውነት ቀላል እንደሆነ የተማርኩበት ልጅ ነው። ሁላችንም የምናወራው ሸረፈዲን ናፍሌት እያልን እናወራለን። የምናወራው ለምንድን ነው? እነሱ ይሄን ያክል የተጋነነ ቪዲዮ ጉሮሮዋን እስኪያማት ድረስ ናፍሌት ስትታመማ ያለውኝ በቃ የሆነ እንባዋ ጠብ እስኪል ድረስ ምናምን exchange ስታደራረግ ለምን at least አሁን እንደነበረው ቪዲዮ እንኳ የለም ነበረ። አሁን ብዙ ነገር ማድረግ እንችላለን። አንድ step ቀደም ብለን ማሰብ ከቻል ለራሳችን ልጆች ራሱ screen record አድርገን ብናስቀምጥላቸው በቀላሉ አይተው like ረጅም ርቀት እንኳ እንዳይሄዱ በቀላሉ መረዳት የሚፈልጉበትን ነገር ማስረዳት እንችላለን። በቀላሉ ብዙ ነገር ማድረግ እንችላለን። ዋናው ወደ platform ኡ የመጣንበትን reason እንወቅ። የመጣንበት serious ገንዘብ ማግኘት ከሆነ ማግኘት ምንም የሆነ ገንዘብ ሁሉም ሰው ይፈልጋል። ገንዘብ ትፈልጋለህ ካላችሁት ሁሉም ሰው ገንዘብ ይፈልጋል። ነገር ግን የምትፈልጉት serious የእውነት ገንዘብ አግኝታችሁ የሆነ እናንተ ልታውሉበት የፈለጋችሁት reason ካላችሁ ጠንክራችሁና በርታችሁ ትሰራላችሁ። ስላዳመጣችሁ ከልብ አመሰግናለሁ። ሸረፍ፣ የቀረ ነገር ካለ አብሽር።
Thank you በጣም። ምናልባት የቀረ ሀሳብ ብዬ የማነሳው ነገር ምንድን ነው? እንትን አሁን ውጭ ላይ በነበርሽበት ሰዓት የመጣሽው በፖፖ አማካኝነት ነው። ፖፖ መስመር ይዞልኛል ወይም ደግሞ ፖፖን ሰርቼ እለወጣለሁ ብለሽ ነው ወደ አገር ቤት የገባሽው ነውስ በሌላ አጋጣሚ ነው?
በአጋጣሚ አስቤበት ነው የመጣሁት። አንተ በቀን 3,000 ብር እኔ የማንቀላፋው ምን ሊሆን ነው? በወር 90,000 ብር እየሰራው ነው ስትለኝ ከኔ አረብ ሀገር ሰርቼ ከማገኘው ደሞዝ እጥፍ እያገኘ እኔ ብሰራ ሸረፍ የደረሰበት ደረጃ መድረስ አልችልም ወይ ብዬ ነው የመጣሁት። እኔ የምራመድበትን አረማመድ አይተዋል ሸሪፍ፣ በጣም slow የሆነ ነው። እንደ ልጆች ከሰው መግባባት ያን ያክል በቲክቶክ በምናምን አልንቀሳቀስም። Normal እዚሁ ሁኜ ነው የምሰራው። አሁን ቢያንስ maximum በቀን 1,000 እየገባልኝ ነው። ይሄ ለእኔ በጣም ትልቅ ነገር ነው። ስለዛ አስቤበት ነው የመጣሁት። ምክንያቱም ከዛ ስራዬ ጋር በጣም ስለሚምታታ ማለት ነው። እዛ ግን የሚመች ቦታ ብሆን ኑሮ ከጎን ለጎን ለመስራትም አላማ ነበረኝ።
Thank you በጣም። ያው ጥሩ እየሄደልሽ እንደሆነ ተስፋ አደርጋለሁ። ያው በፊት ላይ viral አልወጣም ነበር። እኔ ሁላ thumbnail የመጀመሪያ ጊዜ thumbnail ስጀምር አስታውሳለሁ፣ ስራ ላይ ብላ ልካልኝ ምናምን ሰርቼላት ብዙ ነገር እየሞከረች ነበር። ያው ትንሽ እዛ ብቻ የሆነ መስመር አስይዘዋለች። Viral ም ትወጣ ነበር በሰዓቱ፣ የሆነ የሆነ ነገር ታደርግ ነበር። ግን የሆነ መስመር አስይዛው የሆነ ሰዓት እያወራኋት ነበረ። አገር ቤት ልገባ ነው፣ በቃ ከሳምንት ነው የቀረኝ፣ 15 ቀን ነው የቀረኝ እያለች ትነግረኝ ነበር። እና እዛ ሆና ነው ቦታ ያስያዘችው። አገር ቤት ስለገባች ዛሬ ምናምን ኢትዮጵያ ላይ ስለመጣች አይደለም። እዛ ሆና ቦታ አስያዘችው። ቦታ ካስያዘችው በኋላ እዚህ መጣ። አሁን ፏ አድርጋ እየሰራችው ነው። Viral አሁን የዛን ጊዜ በጣም ነበር የሚያስጨንቃት ላይ ብዙ ጊዜ ትለኝ ነበረ፣ እንዴት ነው viral የሚወጣ ምናምን። አሁን ላይ ግን አሪፍ አድርጋ እየሰራችው ነው። በቅርቡ super ገብታ ታዩታላችሁ። ብቻ ባጭሩ አሁን ላይ አረብ ሀገር ሆና የምታገኘውን ገንዘብ ታገኘዋለች። ያው በየቀኑ daily ስለሚገባ ማለት ነው። እያደገ ነው የሚሄደው። እያደገ ዛሬ ያገኘችውና የዛሬ ወር የምታገኘው አንድ አይነት አይደለም። So ስለዚህ ይለያያል ልላችሁ ፈልጌ ነው። ዚዚ በጣም thank you፣ እናመሰግናለን። በሚቀጥለው ደግሞ super ገብተሽ በሌላ ግብዣ እንገናኛለን። Super እንዴት ገባሽ ተብለሽ ደግሞ የምንወያይ ይሆናል። በጣም thank you፣ አመሰግናለሁ። ወደ ሁለተኛዋ እንግዳችን እንለፍና ሁለተኛዋ እንግዳችን ሰላማዊት ትባላለች። እዚህ ጋር ሶስተኛ ላይ ያለችው ልጅ ሰላማዊት ትባላለች። እሷን ያመጣሁበት ደግሞ ምክንያት አለኝ፣ የራሴ ምክንያት አለኝ። እና ምንድነው እሷን ያመጣሁበት ምክንያት ያው ከርዕሴ አይወጣም። አሁንም ቢሆን busy ሆና፣ በጣም busy ሆና ነው ስትሰራ የነበረው። እና ደግሞ የእሷ ደግሞ ለየት ያለ የ busy ነት busy እርጉዝ ነበረች። እና ያው እሷ ትነግራችኋለች። ፖፖን ስትጀምር የስንት ወር እርጉዝ ነበረች፣ ፖፖን ስትጨርስ ወይም ደግሞ super ስትደርስ የስንት ወር እርጉዝ ሆነች፣ እሷ ትነግራችኋለች። Live ስትገባ ራሱ እንዲህ አድርጋ ነበር የምትገባው። ይሄ እንትኑ እንዳይታይ እስከዚህ ድረስ አድርጋ ምናምን ነበር የምትገባው። የገባው አያታለሁ ምናምን። እና እንዴት ነበር የሚለውን ነገር challenge ነው ራሱን ችሎ። ያው ከሴቶችን በላይ ባላወራ ሴት በእርግዝና ሰዓት መንቀሳቀስ አለባት፣ መቀመጥ አይፈልግም። ፖፖ ደግሞ መቀመጥ ይፈልጋል፣ መንቀሳቀስ አለባት። ያንን ነገር ያንን challenge ሁላ አልፋ እንዴት እዚህ ገባች? እርጉዟ ከሰራችሁማ እኔማ እንድትሉ ነው የምፈልገው። እና የቀረ ሀሳብ ካለ እኔ ተናግሬ እንዳልጨርስባት የቀረ ሀሳብ ካለ፣ የደበቀቻችሁ ነገር ካለ እኔ በመሀል ገብቼ መጠይቃት ይሆናል። ሰላማዊት።
ሸረፍዬ እንዴት ናችሁ? እንዴት አመሻችሁ?
ሰላም ብያለሁኝ።
ሁላችሁም ከላይ ያላችሁ እንዴት ናችሁ? Thank you ሸረፍዬ ስለጋበዝከኝ። እንግዲህ ይህን ሁላ ሰው ያው ወደ ስራ ለማስገባት እንዲጠነክር እንዲበረታ ነው፣ ሌላ አይደለም። እና platform ያው ሁላችንም እዚህ platform ላይ ስንመጣ ገንዘብ እንደሚከፈል፣ እንደውም በእኛ ሰዓት ሸረፍ ታስታውስ ከሆነ ብዙ viral ም አልወጣም፣ ተአማኒነቱም ትንሽ ነው። Plus scammer ም ብዙ አይነት ነገር ነበረ። እና እኔ ግን ያው ብዙ ሴቶች especially ሚስቶች ትረዱኛላችሁ እና ተምረን ከዛ ልጆች ይዘን ቤት ስንቀመጥ ቀላል አይደለም። በጣም challenge ነው። ስራ busy ያደርጋችኋል። ልጅ ማሳደግ በራሱ ቤት ውስጥ ያለው ነገር ምናምን ከባድ ነው። እና መስራት እፈልግ ስለነበረ፣ ኦንላይን ስራ መስራት እፈልግ ስለነበረ በአጋጣሚ ይሄንን invite ስደረግ ገብቼ አየሁት ማለት ነው። እስቲ ልስራው ብዬ የመጀመሪያ ቀን ላይ ነው ሄላስ ጋር ነው የገባሁት፣ ሄላዬ ጋር ነው የገባሁት። እና ይከፍልሻል ወይ እርግጠኛ ነሽ ወይ አልኳት። ለምን እኔ በባህሪዬ opportunity ማሳለፍ አልፈልግም እና time ኤንም ዝም ብዬ lose ማድረግ የምወድ ሰው አይደለሁም። በጣም በ time በፕሮግራም ማምን ሰው ነኝ እና አዎ ይከፍለኛል በቀን ስትለኝ እሺ በቃ ልጀምረው ብዬ ጀመርኩኝ። እና የነበርኩበት ሰዓት ልክ ሰባተኛ ወሬ ገብቼ ነው እና 7 ወር ገብቼ ነው። ከዛ ቤት ውስጥ ደግሞ የ2 ዓመት ልጅ አለችኝ። ከዛ ከእንደገና ደግሞ ከእሷ ደግሞ አንድ ከ2 ዓመቷ ታላቅ ደግሞ አንድ ልጅ አለች ማለት ነው። እና በጣም ቀላል አይደለም እንደምታስቡት። በጣም ሰዎች ብዙ ጊዜ ቤት ውስጥ ያሉ እናቶች ስራ የሌላቸው ነው የሚመስላቸው፣ ግን ከዚህ በላይ ስራ የለም። 11 ሰዓት ተኩል ነው የምትነሱት። የፈለገ ማለት የፈለገ ሰራተኛ ቤታችሁ ውስጥ አጋዥ ቢኖራችሁ እናንተ የሚስትነት ኃላፊነት አለባችሁ እንደ ሴት ማለት ነው። እና 11 ሰዓት ተኩል ተነስቶ ልጆች ትምህርት ቤት ልኮ ባልን ወደ ስራ ሸኝቶ ከዛ ደግሞ ይቺ የ2 ዓመቷ ደግሞ በጣም የኔን attachment የምትፈልግ ናት። ለምን እኔ ለረዥም ጊዜ ስራ ላይ ያልነበርኩ ሰው ነኝ። ስለዚህ በጣም ከእሷ ጋር ነው አሳልፍ የነበረው። እና ልክ ፖፖን ስጀምር ፖፖ እንደምታውቁት ሰዓት ይፈልጋል፣ ስራ ይፈልጋል፣ በጣም time ይፈልጋል። እና 11 ሰዓት ተኩል እነሳለሁኝ። ለቁርስ መስራት ካለብኝ ቁርስ እሰራለሁ። ይሄንን ስላችሁ እንግዲህ ነፍሰ ጡር ሆኜ ነው። 7 ወር ከምናምን ማለት ስትቆሙ እግራችሁ ያብጣል፣ ስትቀመጡ ረዥም ሰዓት walk ማድረግ አለባችሁ። ረዥም ሰዓት መቀመጥ አይቻልም። በጣም ማውራት አይቻልም። የእውነት ልቤ የሆነ ዝቅ ይል ነበረ። ዝቅ ማለት በጣም ያመኝ ነበር። እና ግን ምንድነው ጎል አለኝ። በቃ ምንድነው ጎሌ? አለኝ፣ መስራት የምፈልገው መሆን የምፈልግበት ቦታ ስለነበረኝ ይሄ opportunity እንዲያመልጠኝ አልፈልግም። ቲክቶክ ላይ ያልሰራሁት ያልተለወጥኩት በቃ አምልጦኝ ነው። Scroll ማድረግ የሰሩት ደግሞ ተለውጠውበታል፣ ቤት ገዝተዋል፣ መኪና ገዝተዋል። ስለዚህ ይሄኛውን opportunity ግን እንዲያልፈኝ ስላልፈለኩ ያለኝ አማራጭ ምንድን ነው? Challenge ኡን መጋፈጥ ብቻ ነው በቃ። ለምን እያየው ነበረ ናፍሌት ጋር ይሄ ላይ በጣም ናፍሌትን ስለምትጠራ ስለነበረ እሄዳለሁ ናፍሌት ጋር። ከዛ የእውነት ስንት ነው የምትሰሪው እላታለሁ guest ላይ ገባና ከዛ ትነግረኛለች ይሄን ያህል እሰራለሁ፣ ይሄን ያህል እሰራለሁ ስትለኝ ያኛውን እያሰብኩኝ አልደክምም አይደለም፣ በጣም ነው የሚደክመኝ የእውነት። ከዛስ ጠዋት ተነስቼ ባሌን ልኬ ልጄን የሆነ ነገር አስተካክዬ 4 ሰዓት ቁጭ አልኩኝ። ጠዋት 9 ሰዓት ነው የምነሳው ቀን ማለት ነው። ጠዋት 4 ሰዓት ቁጭ ብዬ እስከ 9 ሰዓት ስለፈልፍ ስለፈልፍ ጥያቄ ስመልስ ሰው invite ሳደርግ በቃ እንደዚህ ልቤን አሞኝ ሃይላንድ ሙቅ ሃይላንድ እንዴት ነው በሃይላንድ ሙቅ ውሃ ይዤ ወገቤ ላይ እያደረግኩኝ የእውነት እንደዛ ረዥም ሰዓት እየተቀመጥኩኝ ሌሊትም እንደዛ ሙቅ ውሃ ጀርባዬ ላይ እያደረግኩ በጣም ወገቤን ያመኝ ነበር እና እንደዛ ነበር የሰራሁት ማለት ነው። ግን ምንድነው አላማዬ ነው። አሁን ስሜታዊና አላማ ያለው ሰው አለ፣ ስሜታዊ ሰው አለ። አንዳንድ ሰው ምንድነው ስሜታዊ ነው፣ በቃ ፖፖ ይከፍላል፣ ገንዘብ ይገኝበታል ምናምን ሲባል ይመጣና ያየውና የሚያየው የሸረፈዲን ኮሚሽን ነው እንጂ ሸረፈዲን ያሳለፈበትን way አይደለም። ሸረፈዲን እዚህ ጋር ለመድረስ ምን አሳልፏል? የሆነ ሰው super agent ላይ ለመምጣት ዝም ብሎ ብድግ ብሎ የመጣ ሰው የለም። በጣም ብዙ challenge አሳልፎ በጣም ብዙ ዋጋ ከፍሎ ነው። እና ያንን ነገር ሳሳልፍ ሲደክመኝ የሆነ ጊዜ ሸረፍን ራሱ ላቆመው ነው። እኔ B ላይ መጥቼ ሸረፍ ካስታወስክ እኔ ልተወው ነው በቃ ሰለቸኝ ብዬ አውቃለሁ። ለምን በጣም ነው የሚደክመው። ሰዎችን ማምጣት የእኛን ሰው አሳምኖ ስራ ማሰራት በራሱ አንድ hustle ነው። ግን ሁል ጊዜ ምን እላለሁ እኔ dream ኣችሁን focus ኣችሁ ምን ላይ ነው? Focus ኣችሁ የምትደርሱበት ላይ ከሆነ እመኑኝ ይሄ የምታልፉበት መንገድ ቻሌንጁ፣ ድካሙ ምናምን በጣም normal ነው። So እኔ ስሰራ የነበረው ፖፖን እንዴት ነው? እንደ part time ነው። በቃ ሰዓት ሰዓት አለኝ። ልጆቼን በዚህ ሰዓት care አደርጋለሁ። በጣም ከምታስቡት በላይ busy ሆኜ ማለት ነው። በቃ ስልክ እንኳን አላነሳም፣ ለእናቴ አላነሳም፣ ለጓደኞቼ አላነሳም፣ ለወንድሞቼ አላነሳም። በቃ focus ኤ ፖፖን እየሰራው ከዛ ደግሞ at same time ልጆቼን care እያደረግኩኝ ከዛ ደግሞ እርግዝናው አለ። እሱ በራሱ አንድ ድካም ነው። በጣም hormone change አለ፣ ብዙ ነገር አለ እና እሱን ሁሉ እያስተካከልኩኝ እኔ በወር ከ20 ቀን ነው super agent ላይ መጣሁት ማለት ነው። በወር ከ20 ቀን ስመጣ እንዳልኳችሁ በጣም ለፍቼ በጣም ዋጋ ከፍዬ ግንስ ደርሻለሁ። አሁን እናንተን ስሩ ስንል ሂዱ ስንል የሆነ ቦታ ድረሱ ስንል የማይደረስበት ቦታ አይደለም ድረሱ እያልን ያለ ነው። ያልነካነውን ነገር አይደለም። ምንድን ነው እኔ የጠቀመኝ ወይ ሸረፍን ወይ የሆነን ሰው የጠቀመው አምነን የመጣ ነው። ናፍሌት ይከፈለኛል ስትል አላየንም እኮ። ናፍሌት ሄዳ ከባንክ ስታወጣ እኔ አላየውም፣ ግን አምኛታለሁ። በቃ ሞሄ ይከፈለኛል ሲል አምኜዋለሁ። ስለዚህ እሱ የሰራውን እኔ why not የማልሰራው? ስለዚህ እኔ ነፍሰ ጡር ሆኜ መስራት ከቻልኩኝ፣ ከልጆች ጋር መስራት ከቻልኩኝ እናንተ ለምንድን ነው የማትሰሩት? የቢሮ ሰራተኛ ብትሆኑ ትችላላችሁ። Time ኣችሁን ማስተካከል ነው፣ የፕሮግራም ሰው መሆን ነው። በጣም simple ነው። በቃ ይሰራል። ያደክማል፣ ግን ከድህነት በላይ አድካሚ life የለም። እንግዲህ አሁን ላይ ያለሁበትን financial freedom እኔ ነኝ የማውቀው። ብፈልግ አልገባም፣ ብፈልግ እገባለሁ። አሁን ላይ ማለት ነው። ግዴታ እንደ ድሮ 24 ሰዓት ተቀማ አይደለም። ለምን ይሄ network marketing ነው ስራው። System ኣችሁን መዘርጋት ነው። Team ኣችሁን build ማድረግ ነው። እዛ ላይ ዋጋ ትከፍላላችሁ። አንድ ፎቅ ስትሰሩ እንዴት ነው መጀመሪያ ቤቱ ሲቆፈር ሲሰራ በጣም ብዙ hassle አለው። ቤቱ ከቆመ በኋላ ግን በቃ እናንተ በየወሩ monthly ምንድን ነው ብር ታመርታላችሁ ነው። ይሄ ፖፖም እንደዛ ነው። አንድ ጊዜ መረባችሁን እስክትዘረጉ፣ system ኣችሁን እስክትዘረጉ፣ ነገራችሁን እስክታስተካክሉ 2 ወር maximum 3 ወር ዋጋ ክፈሉ። እስቲ 3 ወር ዋጋ ከፍላችሁ በወር 700,000 600,000 የሚሰጥ የትኛው ስራ ነው ኢትዮጵያ ውስጥ ያለው? በእውነት እኔ ሸረፈዲን $7,000 ሰራ እየተባለ እየሰማችሁ ተኝታችሁ የምታድሩ ሰዎች እኔ ትክክል አትመስሉኝም። እኔ መጥቼ በመቶ ሺዎች እየሰራው ነው በእኔ አቅም። ስለዚህ ይሄንን እኔ ከሰራው እናንተ መስራት የማትችሉበት ምንም ምክንያት የለም። ለምን በጣም ሰፊ platform ነው፣ አልተሰራበትም። 200 ምናምን ሺህ ዶላር የሚታፈስበት እኛ ሀገር እኮ ገና መስራት አልጀመርንም። አንድ ሰው ብቻውን 200 ምናምን ሺህ ዶላር ከሰራ እኛ ገና መቼ ይሰራል? ስለዚህ motivate የሚያደርጋችሁ ምንድን ነው? ድህነታችሁ ነው። እውነቴን ነው፣ ድህነታችሁ ነው። በቃ ሊያነሳሳችሁ የሚገባው ይሄ በቃ እንደ ድህነት የሚያስጠላ ነገር የለም። ድህነትን ማራገፍ ነው የምንፈልገው። እውነት ድህነታችሁን አራግፋችሁ ማንም ገንዘብ ይፈልጋል። ስለዚህ opportunity ው መጥቶላችኋል። Opportunity ያችሁን አታሳልፉ። እድሉ መጥቶላችኋል እናንተ ጋር። አሁን ያላችሁ ሰዎች በተለይ specially በጣም system ኡ ላይ መግባት አለባችሁ። ለምን ከዚህ በኋላ viral እየወጣ ነው። ብዙ ታዋቂ ሰዎች ይመጣሉ፣ ይጠባል ነገሮች፣ ህግ ሊጠብቁ ይችላሉ። ስለዚህ አሁን ያላችሁ ሰዎች ብድግ ብላችሁ የሚያም ነገር አለ፣ አዎ፣ ግን ዋጥ አድርጉት። የሚሰለች ነገር አለ፣ አዎ፣ ግን ዋጥ አድርጉት። አድካሚ ነው፣ አድካሚ ነው፣ ውጤቱስ ነው። ደክመን ደክመን እኮ ለ10,000 እኮ ተከፍሎ ለ10,000 ለ15,000 እኮ ወሩን ሙሉ ሰው ይሰራል እኮ ታክሲ ተሰልፎ የሆነ ነገር አድርጎ ምናምን። እዚህ ጋር በመቶ ሺዎች ነው የምታገኙት። ስለዚህ 2-3 ወር ጠንከር በሉና ስሩ። የእውነት በቃ እኔ ሁሉም ኢትዮጵያዊ ቢሰራው ቢሰራው ብዬ የምመኘው ነው። ቢሰራው ቢጠቀም ቢያገኝ ብዬ የምመኘው platform ነው። ስለዚህ እዚህ የመጣችሁ ሰዎች እድለኛ ናችሁ። በቃ እናንተ አሁን ቪዲዮ ቅድም እያለች ነበረ እህቴ ማለት ነው። በጣም የተመቻቸ ነገር ላይ ነው ያላችሁት። የሆነ ጥያቄ ብትፈልጉ ቪዲዮ አይታችሁ ራሳችሁን update አድርጋችሁ በስነ ስርዓት መስራት የምትፈልጉ ሰዎች መስራት የምትችሉ ሰዎች ናችሁ። ዩቲዩብ ላይ ቪዲዮ አለ። ቪዲዮ እያዩ መስራት፣ እየመጡ እየጠየቁ መስራት በጣም ይቻላል። ስለዚህ መተን ዶላር ይታፈሳል ሲባል ዝም ብሎ አይታፈስም። ዝም ብሎ ዶላር አይገኝም። ዝም ብሎ ገንዘብ አይመጣም። ግን እንዴት ይመጣል? በመድከም። አሁን ደግሞ አንድ ነገር እንድታስቡ እፈልጋለሁ። ኢትዮጵያ ውስጥ ሆናችሁ እንዲለፍታችሁ የሚሰጥ እንዲለፍታችሁ የምታገኙበት ስራ አለ ወይ ነው። እንዲደክማችሁ ህይወታችሁን በአጭር ጊዜ በ5 ወር በ6 ወር በአንድ ዓመት እኮ ሌላ ታሪክ ውስጥ ነው የምንገባው። እኔ በእርግጠኝነት የዛሬ ዓመት እኮ የሆነ የሆነ ነገር እናቆማለን። የሆነ የሆነ ፎቅ አለን፣ በቃ በእርግጠኝነት እንሰራለን። ስለዚህ ይሄንን እያያችሁ አለመስራት፣ በእውነት እኔ የሰራሁትን ሴት ልጅ ሆኜ፣ እርጉዝ ሆኜ፣ ነፍሰ ጡር ሆኜ፣ ልጆች ይዤ፣ ከዛ ቤቴን manage እያደረግኩኝ ፖፖን ደግሞ እኩል በስነ ስርዓት እንዲህ ወጥሬ ሰርቼ ማለት ነው። ወጥሬ ስለሰራው ነው። ወጥሬ ሰርቼ እዚህ ከመጣው እናንተ እንዴት መስራት አትችሉ? አቅማችሁን ተጠቀሙ፣ ተነሱ። በእውነት ልባችሁን በቃ አስነሱት። ከላያችሁ ላይ ያለውን ነገር ስንፍና ቢሆን ጣሉ፣ አለማመን ቢሆን ጣሉ። ይኸው እዩ እያየ ዝም ብለን አይደለም የምንለፈልፈው። ሸረፍ እዚህ ጋር ምን ያስለፈልፈዋል? ስለምናገኝ ነው የምንለፈልፈው አይደል? ስለዚህ ኑና መስራት ጀምሩ። 2 ወር 3 ወር ስጡት። Scroll ስናረግ፣ ፌስቡክ ስናይ እኮ አመታት አሳልፈናል። በማይጠቅም ነገር እኮ ብዙ አመታት አሳልፈናል። አሁን ግን ይሄ ይጠቅማችኋል ነው። ስለዚህ ከጊዜያችሁ ላይ ካላችሁ እድሜ ላይ 3 ወር ጨምሩና 3 ወር ዋጋ ክፈሉ። ከ3 ወር በኋላ ትነሳላችሁ። ልትደክሙ ትችላላችሁ። አዎ። ልትሰለቹ ትችላላችሁ። አዎ። ግን ኑ፣ ይኸው ሸረፍ አለ፣ አውሩት። ይኸው እኛ ጋ ኑ፣ ዛሬ ደክሞኛል በሉ። ብርታት ነው የምንሆናችሁ። ምክንያቱም እኛ እንደዛ ነው ያለፍነው፣ እኛም እንደዛ ነው የመጣነው። ስለዚህ በጣም አድካሚ ነው፣ ግን ውጤቱ አሪፍ ነው። እኔ ወልጄ ይኸውላችሁ እንደዛ ዋጋ የለፋሁበትን ነገር ወልጄ አንድ ወር ስሰራ daily commission እየገባልኝ ነበር። በእውነት daily commission ማለት ነው። እንደዛ ወገቤን እየታመምኩኝ ጥርሴን ነክሼ አይ እዚህማ መምጣት አለብኝ በቃ ሄላ ሁሌ ትለኛለች፣ አንቺ ተኝተሽ super ላይ ሆነሽ ነው ኮሚሽን የምትበይው ትለኛለች። አዎ እግዚአብሔር ረዳኝ፣ ይረዳችኋል ደግሞ ፈጣሪ። እሺ እናንተ ትጉ እንጂ እግራችሁን አንድ መስመር ዘርጉ እንጂ እግዚአብሔር ደግሞ ይረዳችኋል። ሁላችንም በየእምነታችን። ስለዚህ ተኝቼ አንድ ወር ስተኛ ምን ሆንኩኝ? Daily commission ይገባልኛል። በቃ አራስ ቤት በዶላር ፈታ ብዬ ነው የታረስኩት ማለት ነው። ስለዚህ እናንተም ህይወታችሁን ነገ change ማድረግ የምትፈልጉ ሰዎች፣ የእውነት life ኣችሁን መቀየር የምትፈልጉ ሰዎች ግዴላችሁም ጎላችሁን እዩት። በቃ ጎላችሁን እዩት። ለምሳሌ ከታክሲ ወርዳችሁ ቤታችሁ ለመድረስ አላማችሁ ምንድን ነው? ቤታችሁ መድረስ ነው አይደል? መንገድ ላይ ግን በጣም ብዙ ቆሻሻ ሊኖር ይችላል። የሆነ የማይመቻችሁ ነገር ሊሆን ይችላል ምናምን። ሀሳባችሁ ቤት መድረስ ስለሆነ መንገዱ ላይ ቆማችሁ ለምን ቆሻሻ ተጣለ፣ ለምን ሱቁ እንደዚህ ሆነ ምናምን አትሉ። ለምን? ጎላችሁ ቤት መግባት ነው። So ዝም ብላችሁ መንገዳችሁን ነው የምትሄዱት። ይሄም ልክ እንደዛ ነው። ሰው ሊያደክማችሁ ይችላል። ስራው ሊያደክማችሁ ይችላል። Level ኣችሁ ሊያደክማችሁ ይችላል። አዎ፣ ግን target ኣችሁ ምንድን ነው? Super agent፣ ከዛስ በጣም super agent፣ ከዛ ደግሞ በጣም የሚደንቅ ኮሚሽን። እናንተ ከኛ አሻሽላችሁ መምጣት ትችላላችሁ። እናንተ ከኛ በእውነት አሁን ያላችሁ ሰዎች የእኛን record ሰብራችሁ አሻሽላችሁ መግባት የምትችሉ ሰዎች ናችሁ እና ሁላችሁም በርትታችሁ ስሩ፣ ጠንክራችሁ ስሩ። በጣም የምትለወጡበት platform ነው። Focus ኣችሁን ቤታችሁ ላይ አድርጉ። Focus ኣችሁን ራሳችሁ ላይ አድርጉ። ከሰው ጋር ውድድር የለንም፣ ከሰው ጋር ፉክክር የለንም። ከራሳችን ጋር ነው ፉክክራችን። ስለዚህ ቤታችሁን ራሳችሁ ላይ፣ ስራችሁን ራሳችሁ ላይ፣ ልጆቻችሁ ላይ team build አድርጉ። Network marketing እንዴት ነው የሚሰራው? Team ኤን እንዴት build ላርግ? Team ኤን እንዴት ላንቀሳቅስ? Agent መሆን፣ ሰው መመዝገብ እሱ ምንም ፋይዳ የለውም። ማሰራት፣ team ኣችሁን ማሰራት፣ ማንቀሳቀስ፣ ከዛ በኋላ ታዩታላችሁ ለውጡን። በቃ ይሄ ነው፣ ሌላ ነገር የለውም። ሰው ማምጣት ነው። ከዛ ደግሞ team ኡን ማሰራት ነው። ከዛ እናንተ ሶስተኛ ወር ላይ ደግሞ ትጋብዙንና እንመጣለን ማለት ነው። ስለዚህ ከባድ ነው። አዎ። አሰልቺ ነው። አዎ። አድካሚ ነው። አዎ። ግን ውጤቱ በጣም የሚገርም ነው። ስለዚህ motive የሚያደርጋችሁ ድህነታችሁ ነው። Motive የሚያደርጋችሁ ያላችሁበት situation ነው። ያንን ተሻገሩ፣ ያንን እለፉና መስራትና ማግኘት ትችላላችሁ፣ መበርታት ትችላላችሁ። ጠንክሩ ነው የምለው። ሸረፍዬ ሌላ ካለ እጨምራለሁ ጥያቄ።
እሺ ሳምሪ፣ thank ከምልሽ በላይ ያው አብዛኛውን ነገር ሰላማዊት ማለት ነው። ሳምሪ ቀርታቢ ሳምሪ የሳምሪ አፍ አለ፣ አፌ ላይ የሳምሪ እንትን አለና ኧረ ታውራ እያለ ነች። በጣም ተመችተሸዋል። Thank you በጣም ወላሂ እምላችሁ አስታውሳለሁኝ። B ላይ ሁና ማለት ነው። B ላይ ሁና በቃ ተስፋ አድርጋለች። ለካ B ላይ ትልቅ income እንደሚገኝ ምናምን ተስፋ አድርጋለች። B ላይ ስትገባ ኮሚሽን የለም፣ ይሄን ያህል ኮሚሽን አልነበረም። ብቻ ደከማት ነው የምላችሁ ከምላችሁ በላይ። እና ደወለችልኝ እና በቃ ሸረፍ ላቆም ሆኖ አለች። እንትና ምን ላድርግ ምናምን እያማከረችኝ አይደለም፣ ላቆም ነው፣ ላቆም ነው አለች። በቃ ላቆም ነው፣ አስጠላኝ ኧረ ብሎ ብሎ በቃ የሚገፋ ነገር አይደለም። በቃ አስጠላኝ፣ በቃ መጨረሻ ጥግ ድረስ ደርሻለሁ፣ ላቆም ነው አለችኝ እና ያለውን ነገር ነገርኳት። በቃ ረጋ በይ፣ ይሄ ይሄ ነው፣ ይሄ ይሄ ነው፣ ትንሽ ወራት ነው፣ እንደዚህ ነው፣ እንደዚህ ነው ብዬ ያለውን ነገር አስረዳኋት። እንደ አዲስ በአዲስ energy ተነስታ ያው ዛሬ የምታያት super ላይ ገብታለች። ከባድ ነው እርጉዝ ሆኖ የሰው ልጅ ያው ሁሉም እህቶች ብዙ ያውቁታል። እንቅስቃሴ የሚፈልጉበት ሰዓት ነው። ብዙ ነገር ፖፕ ቁጭ ብሎ እኮ ማውራት ለራሱ ያስርባል። እኔ by the way ይርበኛል በጣም፣ የእናንተ አላቅም እንጂ live ላይ ቁጭ ብሎ ለብዙ ሰዓት ማስረዳት ለራሱ ራብ አለው፣ ራሱን ችሎ ውሃ ጥማት አለው። ብዙ ነገር challenge ኦች አሉት። እሰቡት እናንተ ዛሬ ላይ አሁን challenge live ላይ የምትሰሩ ልጆች አንድ እርጉዝ ሴት ስትሰራው imagine ዝም ብላችሁ ስታስቡት በራሳችሁ ማለት ነው። እና በዛ ልክ ሁና ግን ጭራሽ ደግሞ የአንድ ወር የ2 ወር ምናምን ቢሆን normal ነው። የ7 ወር እርጉዝ ሆና፣ የ8 ወር የ9 ወር እርጉዝ ሆና ልጅቱ ግን ያው ሲሳያን ይዛ ነው የመጣችው። ልጅቱ ስትወለድ እሷ super ገብታለች። አስባችሁታል? Super ገብታችሁ ቁጭ ብላችሁ ነው የምታረሱ። በቃ ሀሳብ የለ ሂሳብ የለ ምናምን። ከአራስ ወጣ ደግሞ እንደ አዲስ አሁን ወደ ስራ ተመልሳለች። So እሷ እዚህ ደረጃ ላይ ሆና ከሰራችው እኛ ለምዶ ማንሰራው ነው። ሌላ ነገር አልፈለኩም። ይህ ሁላ ነገር የምላችሁ እሷ በዚህ ልክ ሆና ከሰራችሁ እናንተ ምን ያቅታችኋል? እኔ ምን ያቅተኛል? ሁሉም ሰው ምን ያቅተዋል? ይህን እንድታስቡ ስለፈለግኩ ነው። እና ሁላችሁም እሰቡበት፣ ያለው ነገር እሰቡበት። እንደዚህም busy ተሆኖ ይሰራል ለካ እንድትሉ ስለምፈልግ ነው። እንደገና ሁሉ ጊዜ እናገራለሁ። አሁን መልፋት አይደለም ትልቁ ነገር፣ እሷ ስትጠቅሰው ነበረ። መልፋት አይደለም። አሁን ብዙ ሰው እንደዚህ ይሄን ነገር ንግግር ይሰማ ምናምን ሄዶ መልፋት፣ ዝም ብሎ መልፋት ቁም ነገር የለውም። By the way ቦታው ላይ ነው መልፋት፣ ቦታው ላይ ነው። እያሰባችሁ ያለውን ነገር እያያችሁ እናንተ እና የእናንተ ክፍተት ምንድን ነው? አሁን ላይ ምን ላይ ነው ያለሁት? ከዚህ እንዴት ነው አንድ step ከፍ የምለው? በራሳችሁ ልክ ማለት ነው። በሰው ልክ ሳይሆን በራሳችሁ ልክ። እሷ ሰላማዊት 4 ሰዓት ተቀምጬ 9 ሰዓት እነሳለሁኝ፣ live ላይ 4 ሰዓት ተቀምጬ 9 ሰዓት እነሳለሁ ካለች እሷ በቃ ይሄ ነው ስኬታማ ያደርጋት። እኔም በቃ 9 ሰዓት ልቀመጥና ማነው 4 ሰዓት ልቀመጥና 9 ሰዓት እነሳለሁኝ ማለት የለባችሁም። የራሳችሁን ሁኔታ ማየት፣ ያላችሁበትን ሁኔታ ማየት። ምንድነው የሚጎለኝ? እኔ team build ማድረግ ነው የሚጎለኝ። ልጆች አሉኝ፣ ልጆች ማነቃቃት ነው የሚጎለኝ። አይ ልጆች የለኝም፣ ልጆች መያዝ ነው ያለብኝ። አይ invite ነው የጎደለኝ፣ invite ነው የማደርገው። አይ እንደዚህ ነው ማለት የራሳችሁን ችግር አይታችሁ ያን ዋና point ኧን እዛ ጋር ለመስራት ሞክሩ። እሱ ነው ትልቁ ነገር ከምንም በላይ። የሆነ ሰው ሰምታችሁ እሱ ያለውን ሄዳችሁ መተግበር አይደለም፣ ወደ ራሳችሁ አምታችሁ ይሄ ክፍተት እኔ ላይ ያለ ወይ፣ ይሄ ነገር ልምላ ወይ ብላችሁ እንድታዩ ነው የምነግራችሁ። So ምናልባት ሰላማዊት የቀረ ጥያቄ የምትሉት ካለ ታች ላይ አንብብና እንጠይቃት። Comment ጻፉና እንጠይቃት። ዋና point ብላችሁ የምታስቡት ነገር ካለ ያው የምትጠይቁት ነገሩ ሰላማዊት አንድ ነገር እየጻፉ ነው እና ምናልባት አሁን ላይ ምን ያህል income አለሽ? ገቢዋን አሁን እያሉ ነው። ምን ያህል income አለ? እንደ ሴትነትሽ እንደዛ ለፍተሽ አሁን ላይ ምን ያህል income አለሽ? የሆነ አመጣጥነሽ መካከለኛ ብለሽ የምትይው ነገር ምን ያህል income ይኖርሻል አሁን ላይ የሚለውን ነገር ብጠቅሽልን ደስ ይለኛል።
እሺ ሸረፍዬ፣ ያው መሀል ላይ አድርጌ አወራለሁ፣ ግን ብዙ family ወንድሞቼ ምናምን ከላይ ስላሉ ነገ እንትን ብድር ልታበዙብኝ ነው። ስለዚህ እንግዲህ በቃ በወር 300,000። ስለዚህ አንድ ቤት ውስጥ ላለች ልጆቿን እያሳደገች ላለች ሴት 300,000 ማለት እንግዲህ እናንተ አስቡት ምን ያህል በቃ hustle ላይ ነኝ ነው የምላችሁ። ስለዚህ ከሰራችሁ እናንተ ደግሞ ከዚህ በላይ ሸረፍ ቅድም እያለን ነበር። By the way commission every month እየጨመረ፣ በየወሩ አይደለም በየቀኑ እየጨመረ የሚመጣ ነገር ነው። ግን ያው እናንተ ግዴታ ሸረፍ ሚሊዮን ሰርቷል እና በቃ ሚሊዮን ካልሆነ አይደለም፣ ባላችሁበት level ሰላም 300,000 ብር ሰርታለች እና 300,000 ካልሆነ አይደለም፣ ከ1,000 ጀምሮ። እሺ እኔ በቀን 1,500 ሰርቼ በቃ 1,500 እኮ መስራት ነው የምፈልገው እል ነበረ። 1,500 ማለት 100,000 point ማለት ነው አይደል? ከዛ እሷ ላይ ስደርስ ደግሞ okay አሁን ደግሞ 5,000 ማድረግ አለብኝ። ከራሳችሁ ጋር ይሁን ውድድራችሁ። ሰው አይታችሁ ግዴታ አሁን ከዜሮ ተነስታችሁ 500,000 ካልሰራው አይሆንም፣ ተስፋ ትቆርጣላችሁ። እሺ ተስፋ እንዳትቆርጡ በጥበብ በብልሃት ካላችሁበት አሁን ከዜሮ ከሆነ 1,500ቷን ስሯት። ከዛ ደግሞ እያደገ ራሱ ራሱ እየጨመረ ይመጣልና ተያይዘን ወደፊት ነው። እሺ የልጄ ስም ፖፖ ነው።
የልጅ ስም ማን ነው እያሉኝ ነው። እና ይሄ ነው ሸረፍዬ። ጥያቄ ካለ መልሳለሁ።
እሺ።
ያው ብዙ ተነቃቅተው እያየው ነው። Comment ላይ message ም ብዙ ሰው እየላከልኝ ነው። በእውነት የምትፈልጉኝ ሰዎች አሉኝ። እሺ፣ በደንብ እንሰራለን።
እሺ፣ የልጅ ስም ማን ነው እያሉ በጣም እየተናገሩ ነው። ያው እሰቡት፣ አንድ ሰው አንድ አራስ 300,000 ብር የኢትዮጵያ ብር ተከፍሏት፣ መቼም አራሱን አሰራም ወይ ስልኩን ዝም ብላ ተነካካ እንደሆነ እንጂ ገብታ ይሄን አድርጉ ይሄን አድርጉ አትልም። የኢትዮጵያ 300,000 ብር የተከፈላት አንድ አራስ ቁጭ ብላ ስትታረስ ምናምን ሳልኩት ዝም ብዬ አሰብኩትና ትልቅ ነገር ነው ወላሂ። አንድ ቤት ውስጥ ለተቀመጠች ሴት ይሄ income እኮ እኔ እንጃ፣ ወንድ ልጅ ለራሱ ስንት ሲሮጥ ውሎ ሌሊት ተነስቶ ማታ ገብቶ ቀኑን ሙሉ መርካቶ ውሎ ምናምን ይከብዳል። ዶላር ነው እንዴ? 300,000 የኢትዮጵያ ብር። እሺ። እና አሁን ፎንቴ PK እየላከልኝ ነው፣ አልቀበለውም፣ በኋላ እቀበለዋለሁ። እሺ፣ so ስለዚህ እንቀጥላለን። ያው በጣም thank you ከምልሽ በላይ እዚህ ቦታ ላይ by the way ሳመጣቸው follow እያደረጋችኋቸው ከምላችሁ በላይ ይጠቅሟችኋል በብዙ ነገር። እኔ ትናንትና ሰላማዊት እቺ ራሷ እቺ ሰላማዊት ከመምጣቷ፣ ሳምሪ መጣሽ። እቺ ሰላማዊት ከመፈጠሯ በፊት የሆነች ሰላማዊት የሆነች ደካማ ሰላማዊት ነበረች እና እኔም follow ስላደረገችኝ እኔ ደውላ ስላማከረች እንደ አዲስ ተነስታለች። እናንተም ደግሞ follow አድርጓትና የምትፈልጉት ሀሳብ ሲኖራችሁ እንደ ሴትነት ብዙ ነገር ትረዳችኋለች። ቤቷ የገባችሁ ምናምን ብዙ እርዳታ ታደርግላችኋለች። ታውቀዋለች ስሜቱ። እሷ negative ሀሳብ ይዛ እኔ ጋር መታ፣ negative ሀሳብ ይዛ እኔ ጋር መታ እኔ እንዳበረታቷት ታውቃለች እና ያን ስሜት ትረዳዋለች። ስለዚህ አውሯት፣ motivate ትሆናችኋለች። እኔ ለእሷ እንደሆንኩት እሷ ደግሞ ለእናንተ motivate ትሆናችኋለች ብዬ አምናለሁ። Thank you በጣም። ይሄም አለ እንዴ ብላችሁ ልትሄዱ ነው። Thank you በጣም እናመሰግናለን ሰላማዊት። ምናልባት መጨረሻ ላይ ሀሳብ ካለሽ ወይም ደግሞ እዚህ platform ላይ ይህንን ሀሳብ ለዚህ ሁላ ሰው ለ1300 ሰው ይህን ነገር ሀሳብ ማሰራጨት እፈልጋለሁ የምትይው ነገር ካለሽ ከውይይቱ በኋላ mic ሰጥሻለሁኝ። Thank you በጣም። የምንቀጥለው ወደ ሳምሪ ነው። ሳምሪ ድንገት ስለመጣች ሩቅያ ስራ ላይ ትሆናለች ብዬ ስላሰብኩም ትንሽ ገፋ ላደርግላት ብዬ ነው። ሩቅያ እዚህ ጋር ሰላም ብያለሁኝ።
ሰላም፣ እንዴት ናችሁ?
ሳምሪዋ ሳምሪ ትባላለች። ID ዋን ካያችሁ ያው ትደነግጣላችሁ። የቆየ ID ነው። ቀደም ብሎ ከከፈቱት ሰዎች መካከል አንዷ እሷ ነች። አሁን ላይ ሳምሪ አርፍደሽ ስለመጣሽ አንዳንድ ነገር ልጥቀስልሽ። የዛሬ ፕሮግራም ምን ያካተተ ነው መሰለሽ? ያለፈው ፕሮግራም ላይ የመጡ ልጆች ብዙዎቹ ስራ አቁመው ነበር እየሰሩ ያሉት ፖፖ፣ እና ሰው ስራ አቁመን ፖፖ እንስራ እንደሚል ሀሳብ ይዟል። So ስለዚህ ሰላማዊትን ዛሬ ሳመጣት ሰምተሻት ከሆነ አላውቅም፣ እርጉዝ ነበር። የ7 ወር እርጉዝ ሆና የ9 ወር እርጉዝ ስትሆን ነው super ገብታ የጨረሰችው። ዚዚም እንደዛው ውጭ ሀገር ነበረች ታውቂያታለሽ። ሩቅያም እንደዛው ውጭ ነው ያለችው። የአረብ ሀገር አረብ ሀገር መዳም ጋር ሁና ነው እንደዚህ የምትሰራው። አንቺም እንደዛው። ሰው እንዴት ነው ሰዓትሽን manage የምታደርጊው? እንዴት ነው ፖፕና ስራ እንዴት ይሄዳል አብሮ? እንዴት ተገፋሽ የሚለውን ነገርና አሁን የደረስሽበትን ነገር መልእክት እንደዚህ ስራ ጋር አብዛኛው percent እኔ አሁን ምሳሌ ከ1200 ሰው ሁሉም ኢትዮጵያዊ ቢሆን እርግጠኛ ነኝ 900 ሰው ስራ ጋር ነው የሚሰራው ብዬ ይገምታል። 900 ሰው ስራ ጎን ለጎን የሚያስሄደው እና ለእንደዚህ አይነት ሰዎች ምን ትመክሪያቸዋለሽ? ስራ ቢያቆሙስ መቼ ነው ማቆም ያለባቸው? እውነት ፖፖ ስራ የተሰራ ከጎን መሰራት ይችላል ወይ? እንደዚህ አይነት አማራጮች አሉት ወይ የሚለውን ነገር ትጠቅሽልኛለሽ። የቀረ ነገር አለ ብዬ ካሰብኩ ደግሞ በመሀል
እሺ፣ አመሰግናለሁ ሸረፈዲን፣ አክብረኸኝ ስለጠራኸኝ በጣም አመሰግናለሁ። ሁላችሁም ሰላም ብያለሁ። አዎ፣ ከስራ ጋር ፖፖ ትንሽ ከበድ ይላል። ምክንያቱ ፖፖ የሚፈልገው አንድ እውቀት ነው፣ ሁለት ጊዜ ነው፣ ሶስተኛው ደግሞ ቅንነት ነው። እና ጊዜ ማለት ይቻላል ይቻላል ካልክ የማይቻል ነገር የለም። አሁን ለምሳሌ እኔ በጣም በጣም ከባድ ስራ ላይ ነው ያለሁት። ታውቀዋለህ ሸረፈዲን፣ መዳም ቤት ነው የምሰራው። ነገር ግን ያለኝን ጊዜ አጣብቤ በቃ ያለኝን power ሁሉ ለፖፖ ሰጥቼ ነው የምሰራው። እግዚአብሔር ይመስገን እንደሰራሁትም ተሳክቶልኛል። በጣም ማለት ጥሩ የሚባል ደረጃ ነው ያለሁት እና እንደዛ ነው። ንግግር ብዙ አልችልም ብቻ አዎ እኔ የምጠቀመው የሰዓት አጠቃቀም
የሰዓት አጠቃቀምሽን ከመዳም ቤት።
አዎ፣ የሰዓት አጠቃቀሚ አሁን ለምሳሌ ከእንቅልፌ ነው ይሄ። አዎ፣ ከእንቅልፌ ነው እንትን የምለው። ሌሊት እነሳና ጠዋት ተነስቼ 11 ተነስቼ ከዛ live ገብቼ አስተምሬ በቀጠሮ ይዤ ነው የማስተምረው ጠዋት። ከዛ በኋላ ደግሞ ከ4 ሰዓት ወደ ስራ ይሄዳለሁ። በጣም ሩጫ ነው የኔ። በጣም በጣም እንዴት እንደምሯሯጥ አንተ አታውቅም። እና በእንደዚህ አጣብቤ ነው የምሰራው። ይቻላል ግን እንደዚህም ሆኖ ይቻላል። Earphone አድርጌ እየሰራው በቃ እየተሯሯጥኩ ሽንት ቤት እያጠብኩ ነው የማስረዳው። ግን እንደዚህም ሆኖ እግዚአብሔር ይመስገን ማለት መዳም ቤት ከሚከፍለኝ እጥፍ እጥፍ ነው የሚከፍለኝ app ኡ እና በጣም successful ነኝ። እኔ እንጃ፣ እግዚአብሔር ይመስገን። እኔ እንጃ ንግግር አላውቅም። ሸረፍዬ ታውቃለህ እና
ዋና ዋና ሀሳቡን አንስተሸዋል። ዋና ብዬ የማስበውን ሀሳብ አንስተሸዋል። ልጠይቅሽ የምፈልገው ነገር ሳምሪ ምንድን ነው፣ ፖፖ ላይ ያሉ ልጆች አብዛኛው ሰው ስራ እየሰራን ይሄ የጊዜ ብዛት የሚባለው ነገር ዋጋ እንዳለው አይገባቸውም አብዛኞቹ። ማለት ምሳሌ እኔ ስራ ቁሜ አሁን አንዳንዱ ሰው ስራ ቁሜ ይሰራል። ስራ ቁሜ እኔ በ2 ወር ስኬታማ ከሆንኩኝ ስራ ያለው ሰው ደግሞ ስራውን ከጎን ለጎን እየሰራ ያንኛው በ4 ወር፣ በ5 ወር፣ በ6 ወር ስኬታማ መሆን እንደሚችል ይዘነጋሉ። አብረው ይሄ ስራ ከሌለው ሰው ጋር እኩል መጓዝ ይፈልጋሉ። ኧረ እሱ ከኋላ B ነበር አሁን A ገባ፣ እኔ ገና C ነኝ ምናምን የሚል ነገር አለ። እና ይሄ የጊዜ መቆየት የሚባለው ነገር ራሱ ምን ያህል value አለው የሚለውን ነገር እንድታነሽልኝ ይፈልጋሉ።
እየሰራህ ይቻላል። አዎ ጊዜ ይፈልጋል እኮ ግን ካለ ጊዜ በጣም ማጣበብ ይቻላል። እየሰራህን ፖፖ አሁን ማለት ቪዲዮ ብቻ live ብቻ ቁጭ ብለህ የምታስረዳው እንጂ አሁን እኔ በጣም ረዥም ሰዓቴን የምወስደው ፓርቲ ላይ ሆኜ ነው። አዎ 4-5 ሰዓት live ላይ እሰራለሁ፣ ግን ከእንቅልፌ ቀንሼ ነው። ግን ደግሞ ልጆቼን treat የማደርገው ከ1500 ልጆች አሉኝ ከስሬ። እነሱን በደንብ treat ማድረግ እፈልጋለሁ። እነሱ እንዳይጠፉብኝ በጣም ነው የምንከባከበው። ነገር ግን በቃ እየሰራው ነው ሁሌ፣ በቃ ሁሌ ስራ ላይ ነኝ። አርፌ አላውቅም። ገባህ አይደል? በቃ እንደሚቻል አውቃለሁ፣ አሳይቶኛልም። እዚህ app ላይ የሰራኸው ነው የምታጭደው። ገባህ አይደለ? ሸረፍዬ ታውቀዋለህ አንተ። መጀመሪያም እንደመጣው ገንዘብ አገኛለሁ የሚባል ነገር የለም። ከሰራህ እንደዚህ app የሚከፍል የለም። ታውቀዋለህ። በቀን ስንት እየተከፈለ እንደሆነ ታውቀዋለህ አንተ። ግን እንዴት ነው መሰለህ፣ አንዳንድ ሰዎች ተስፋ ይቆርጣሉ በአንዴ የ agent level ህን ካላደገ ካልዳከርክ በጣም ልፋት ይፈልጋል። ፖፖ ከሰራህ እንደዚህ app የሚከፍል የለም። ነገር ግን በጣም ልፋት ይፈልጋል። በጣም በጣም መስራት ይፈልጋል። በነፃ ድንብሎም አይሰጥም እንደሚታወቀውና ተስፋ የሚቆርጡ ሰዎች አሉ። እንዴ ምንድን ነው ጊዜ ብቻ ነው እንዴ ማባክነው ይላሉ። አሁን ልክ እንደ ገበሬ እላቸዋለሁ ልጆቼን፣ ልክ እንደ ገበሬ በቃ ማለት መጀመሪያ ያረከውን ቅንነትህን በቅንነት አንድ ሰው እንኳን ብታስረዳ፣ አንድ ሰው ቢኖርና audience ለአንድ ሰው ብታስረዳ እሱ ሰው ለአንተ ይጠቅምሃል። ከልብህ ሲሆን ነው። ከልባችሁ ያቺ አጭሯ ጊዜ ከልባችሁ አስረዷቸው። የምታውቋትን ነገር share አድርጉ፣ አይከፈልበትም። እና እነዛ ልጆች ደግሞ በቅንነት በቃ ስትይዟቸው፣ ስትንከባከቧቸው፣ treat ስታደርጓቸው ይቆያሉ፣ ይሰራሉ፣ ይገባቸዋል። ግን ደግሞ አዳዲስ ሰዎች መጥተው እንደዚህ ጣል ጣል ስናደርጋቸው፣ አሁን ለምሳሌ agent ኦች ሆነን ከስራችን ላሉ ልጆች treat ካላደረግናቸው ምናምን ደንግጦ ይወጣሉ። እና ባላችሁ አጭር ጊዜ ከልባችሁ አስረዷቸው። እኔ እንደዛ ነው የማደርገው። አጭር ጊዜ ነው ያለኝ፣ ግን በአጭሯ ጊዜ በደንብ አብቃቅቼ ነው የምጠቀምባት። አዎ ይከብዳል። አዎ ከባድ ነው። ሳትሰራ አይከፍልህም። መስራት መልፋት አለብህ። ግን ስትሰራ ደግሞ በደንብ ነው የሚከፍለው፣ በደንብ። እና ጠንክሮ ላለው።
Thank you፣ በጣም እናመሰግናለን። አንድ ጥያቄ በውስጥ እየመጣልኝ ብዙ ጊዜ የተደጋገመ እና ሳምሪ super ከገባች አረብ ሀገር ምን ትሰራለች የሚል ጥያቄ ከመዳም ቤት አሁን ስትናገሪ ነበር። ከመዳም ቤት መዳም ከምትከፍለኝ 3-4 እጥፍ እየከፈለኝ ነው ፖፕ እያለች ነበር። እና ለምንድነው ሀገር ቤት የማትገባው የሚል ነገር፣ ኑሮሽን እዛ ለማድረግ አስበሽ ነው ወይስ ምንድን ነው?
በቅርቡ እገባለሁ፣ በቅርቡ እገባለሁ። እግዚአብሔር ይመስገን እገባለሁ። በቅርቡ እገባለሁ። በሙሉ ሰዓት ደግሞ አሁን እንደዚህ አብቃቅቼ ከተጠቀምኩ በሙሉ ሰዓት ስሰራ ደግሞ ከዚህ በላይ እሰራለሁ ብዬ ተስፋ አደርጋለሁ ከእግዚአብሔር ጋር። ብቻ ግን በተለይ አገር ቤት ያላችሁ እኔ በጣም ነው የማዝነው እውነት። አንዳንድ ጊዜ በጣም አቅም እያላቸው እኔ አንድ ማለት ከእናንተ በጣም ዝቅ ያልኩ ሰው ነኝ። በጣም ማለት ከእናንተ ምንም እውቀቱም የለኝም ከቆየሁበት አንጻር ነው እንጂ ያን ያህል ከእናንተ በምንም ትልቅ አይደለሁም። እና ግን ደግሞ ተምረው በጣም እየቻሉ ያስታውቃሉ። በቃ ሲጠይቁ በደንብ ያስታውቃሉ፣ እንደሚያድጉ ያስታውቃሉ። ነገር ግን በቃ ይሆን ተስፋ ይቆርጣሉ። ወዲያው እንዲከፍላቸውም ነው የሚፈልጉት። ገባህ አይደል? ግን እንደዚህ አይደለም። ፖፖ ደግሞ በደንብ መስራት መጀመሪያ መቀጥቀጥ አለብክ፣ ከልብክ መስራት አለብክ። የሆነ እንዴት ልበልህ፣ በጣም እኔ እንጃ መስራት አለብህ። ሳትሰራ ምንም አይሰጥም እና ግን መስራት አይፈልጉም። አንዳንድ ሰዎች በቃ ወዲያው ገንዘብ ይከፍላል ሲባል ወዲያው እንዲከፍላቸው ነው የሚፈልጉት። ይከፍላል እኮ በ invitation በጣም ከለፋችሁ እንደ ሸረፈዲን። እኔ ሸረፈዲን ለእኔ ጀግናዬ ነው ልንገራችሁ። ልክ እንደመጣ ሁሌ ነበር የሚጠይቀኝ ለእኔ እና በጣም ትልቅ ደረጃ እንደሚደርስ አቅ ነበር በጣም። እና ልክ እንደ ሸረፈዲን ብትሯሯጡ በ invitation አሁን ይከፍላል፣ በቀን ሊከፍላችሁ ይችላል። ኤጀንሲ ሆናችሁ ሳትንቁ፣ ሰዎችን ሳትንቁ የምታውቋትን share እያደረጋችሁ እየጠየቃችሁ እንደዚህ ማደግ ይቻላል እላለሁ። ይቅርታ ኮልታፋ ነኝ፣ ንግግር አልችልም። ስላዳመጣችሁ አመሰግናለሁ። ጥያቄ ካለ ግን እቀበላለሁ።
እሺ ሳምሪዋ፣ አንድ comment በጣም እየጎደ ነው። እኔም ፈራ እሱም እነሱ አላረፉ፣ እኔም ፈራሁሽ እነሱም አላረፉም። አሁን ላይ እዚህ ደርሰሽ ምን ያህል የገቢዋ ምን ያህል ገቢ አላት የሚል ነገር እያነሱ ነው። እና ሳምሪ፣ አሁን ሰላማዊት ገቢሽን ተናገሪ ስትባል፣ የወር ገቢዋን ተናገሪ ስትባል ምን አለሽ መሰለሽ? ብዙ ወንድሞች አሉኝ ላይ ብዙ ዘመድ አዝማድ አለ እና እዳ ታበዙብኛላችሁ።
እኔም ማጅራት መቺ ልትፈጥሩብኝ ነው። ይከፍለኛል፣ አይዋሽም፣ በደንብ ይከፍለኛል። ግን
ለማንኛውም ያው እኔ ሁሉ ጊዜ እናገራለሁኝ፣ እኛ ገቢያችን income ኣችንን መናገራችን ይሄ የቁጥር ብዛቱ motivate ስለሚያደርግ ነው እንጂ ሁሉ ጊዜም ቢሆን ባንናገር ደስተኛ ነን። ግን ያው motivate ይሆንበታል ብዬ ስለማስብ አንዳንድ ነገር ንገሪልኝ።
አይ ዝርዝሩ እንኳን ባልነግራችሁ ግን ይከፍለኛል፣ እውነት ይከፍለኛል። ዝርዝሩ ግን ይቅር።
እኔ እነግራቸዋለሁ እምቢ ካለች። እንትን ምንድን ስሙ ቸሩ እዚህ ጋር የሚጻፈ መሰለሽ። አሁን ሳምሪ ከኔ በፊት ነበረች እዚህ እንትን app ላይ፣ እነግራቸዋለሁ፣ የወር ገቢዋ እነግራቸዋለሁ። ዝም በሏት እና እዛ app ላይ ቆይታበታለች እና አንድ ነገር ማወቅ ይፈልጋል። ብዙ ጊዜ ሲጻፍ አየዋለሁ ይሄ ጽሁፍ እና D C B A super ላይ የገባ ሰው አማካይ ምን ያህል income ሊያገኝ ይችላል ብለሽ ትገምቻለሽ? ያው የራስሽም አለ የልጆችሽም አለ የብዙ ሰው እያየሽ ስለሆነ በአማካኝ ያህል ይጠብቁ ብለሽ ታስቢያለሽ? እሱን ነገር D ላይ ያለ ሰው ይህን ያህል ቢያገኝ፣ B C ላይ ያለ ሰው፣ A ላይ ያለ ሰው፣ super የገባ ሰው፣ ይሄ አንድ ሰው ተገፍቶ ሳይሆን በስነ ስርዓቱ team build እያደረገ የሚሄድ ሰው ምን አይነት income ሊኖረው ይችላል? የራስሽን ልምድና የልጆችሽን ልምድ አካፍሊያቸው በትንሹ።
አለ እኮ እንትን ላይ አለ ይሄ rule ኦቹ ከ D እስከ S እስከ super agent እንትን አለ፣ rule ኦቹ አለ እና
የሚገኘው income የቀን ኮሚሽን ማለት ነው። የቀን ኮሚሽን D ላይ ያለ ሰው ምን ያህል ሊያገኝ ይችላል ማለት ምን ያህል ሊያገኝ ይችላል? አሁን ምሳሌ እኔ ሁሉ ጊዜ እንደ ምሳሌ የምጠቅሰው ነገር አለ። አሁን D ላይ ያለ ሰው እኔ income አለው ብዬ አላምንም። ሲጀመር income አጠብቁ። C ላይ ያለ ሰው ይችን ያህል ካገኛችሁ፣ B ላይ ያለ ሰው ደግሞ ይችን ካገኛችሁ በቂ ነው። A ላይ ያለ ሰው ይህን ካገኘ በቂ ነው ብለሽ የምታምኚውን ነገር ወይም የራስሽን የነበርሽበትን ነገራቶች በትንሹም ቢሆን።
እንዲህ ያን ያህል አይደለም። እንዲህ በጣም ትንሽዬ ነው። እንዴ በጣም ትንሽ 4% ብቻ ስለሆነች ልጆችም አይኖሯቸውም፣ ስለሌሏቸው ስላላደጉ ነው። እና 4% ስለሆነች በጣም ትንሽዬ ናት። B ላይም በቀን እስከ እኔ እንጃ 30,000 እንደዚህ፣ B ላይ 30,000፣ 40,000። ከዛ ደግሞ A ላይ ሲሄዱ ደግሞ A ላይ እኔ እንጃ እኔ ረስቼዋለሁ። ብዙ ጊዜም ስለሆነኝ super agent ም ከደረስኩ ረስቼዋለሁ። ብቻ ግን S ስትገቡ፣ super agent ስትገቡ፣ አሁን ያለሁበት እኔ እንጃ የኔ ሳይሆን ሰዎችን ብዙ ሰዎች የሚሰሩት ከ2 ሚሊዮን በላይ፣ አሁን ለምሳሌ አባታችሁ ሸረፈዲን አለ ሚሊዮነራችን ብዙ ይከፈላል። እና super agent ስትደርሱ ብቻ ምን አለፋችሁ በቀን እስከ 4 እስከ 5 ሚሊዮን የሚያገኙ እነ ሸረፈዲን አሉ። አሁን ለምሳሌ አዎ ይገኛል፣ ከ2 ሚሊዮን በላይ ይገኛል። S ስትደርሱ። A ያለው B ያለው ምናምን እንኳን አላስታውሰውም እርግጠኝነት።
ለማንኛውም አንድ ሚስጥር ልንገርብሽ እና ከዛ በኋላ ካኮረፍሽን ታኮርፊያለሽ። እኔ level 5 እያለሁኝ በየቤቱ እንትን እገባ ነበርና በየቤቱ ገብቼ ዝባዝንኬ አልጠይቅም። በቃ መጠየቅ ያለብኝ ሳምሪን እኔ አንድ ቀን አውርቻት አላውቅም። አውርታኝ አውርቻት አላውቅም። ገባሁኝ ቤቷ አያታለሁ። ብዙ ጊዜ viral ወጥታ አያታለሁ። Viral በጣም ትወጣለች በሰዓቱ ምናምንና level 5 level 6 አካባቢ ነኝ። ከዛ ቤቷ ገባሁኝ ስታስተምር እንጂ ወላ አላውቃትም፣ ግን በዝና ትሰማለች። ሸረፈዲን የሚባል ልጅ መጥቷል፣ ጎበዝ ልጅ ነው ምናምን፣ ኑ ስለ ፖፖ ላስረዳችሁ የሚባል ነገር ጽፌ ነበር የዛ ሰዓት ምናምን። እና ሸረፈዲን የሚባል ስም ወይ ሸረፈዲን እንዴት ነህ? አብሽር ጠንክር፣ እሺ አንተ የምትለወጥ ልጅ ነህ፣ አብሽር ምናምን ምናምን አለችኝ። እና ከዛ በውስጥ ገባሁ። ያው ከላይ እንደምታያት አይናፋር ናት ታስታውቃለች። እና በውስጥ ገብቼ ምን ያህል income ታገኛለሽ ብዬ ጠየኳት የዛሬ 5 ወር። ከዛ ጽፋ ላከችልኝ። በሰዓቱ 1 ሚሊዮን ታገኝ ነበር። በሰዓቱ የጻፈችልኝ ነው የምነግራቸው። 1 ሚሊዮን point፣ ይህ ማለት 1 ሚሊዮን point ማለት $100 ማለት ነው፣ በቀን ማለት ነው። $100 ብቻ ወደ 15,000 ብር የኢትዮጵያ ብር፣ 15,000፣ 16,000፣ አሁን ባለው ሁኔታ 14,000፣ 15,000 የኢትዮጵያ ብር ታገኝ ነበር የዛሬ 4 ወር። አሁን ላይ በአይምሯችሁ መገመት አያቅታችሁም። ያው motivate እንድትሆን ሌላ ነገር የለውም። ተለዋወጡበት።
ጠንክሩልኝ ብቻ ተስፋ እንዳትቆርጡ አደራ።
Income ኣችን የምነግራችሁ አይደለም።
እውነት እኔ ትናሿ እህታችሁ ሽንት ቤት እያጠብኩኝ አዎ አገኛለሁ ትንሽ። እኔ እንደዚህ ካገኘው እናንተ በተለይ አገር ያላችሁ በደንብ ተጠቀሙበት። App ኡ የሚሰራበት ሰው ይፈልጋል። በቃ energy ይፈልጋል፣ ጊዜ ይፈልጋል፣ እውቀት ይፈልጋል። እውቀት እያላችሁ እንዳትደበቁ በእናታችሁ ተነሱ፣ በቃ ስሩ፣ እንቅልፍ ምጡ። እውነት እኔ የምተኛው ሰዓቴ ብነግራችሁ በቃ ብተኛ 4 ሰዓት 5 ሰዓት፣ በጣም ስራዬ በጣም ከባድ ነው። በዛውም በቃ እየተሯሯጥኩኝ እንዳልኳችሁ ወደ 1500 ልጆች አሉኝ ከስሬ። እኔ ልጆቼ ብቻ ሳይሆን agent ኦቼም የኤጀንቶች ልጆች የኤጀንቶቼ ልጆችም እኔ ነኝ treat ማድረጋቸው። Level ኣቸውን አሳድጋለሁ፣ ገዝተው እንዲያሳድጉ እንትን አልገው በራሴ እያቀያየርኩ ነው። በጣም ነው energy የማወጣው፣ በጣም ከምላችሁ በላይ ያሳዝናል። ቲክቶክ ላይ ሄደን scroll እያረክ መዋል፣ ዩቱብ ላይ ሄደህ እዚህ ጋር ከዘረኝነት የጸዳ ነው፣ ከእምነት ምንም art የሆነ ሰው ነው ያለው። እዚህ ትንሿ የድሮ ኢትዮጵያ ትንሿ በጣም ደስ የሚል መተጋገዝ ያለው፣ ተያይዘህ ነው የምታድገው። ለብቻህ የሚባል ነገር የለም። በ team ነው የምታድገው እና ተባብረን እንስራ ላለው በርቱልኝ።
Thank you፣ በጣም እናመሰግናለን። ከምልሽ በላይ thank you, thank you፣ በጣም እናመሰግናለን። ያው ሳምሪን follow አድርጓት፣ Follow አድርጓት የቤቷ የገባ
እኔም አመሰግናለሁ። አክብረህ ስለጋበዝከኝ በጣም አመሰግናለሁ። አይ Platform ይከብዳላ ይላል አንድ ወንድማችን።
Thank you በጣም።
እንደዚህ app ቀላል፣ ለአሰራሩ ቀላል። አዎ ያደክማል፣ energy ይወስዳል፣ ጊዜ ይወስዳል፣ እውቀትህን ማካፈል ይፈልጋል። ነገር ግን አይከብድም ማለት የምታገኘው ገቢ በጣም ብዙ ነው። በሱ ተመጣጣኝ ነው የምታገኘው። ኧረ ከዛም በላይ እንዴ ለምን ይዋሻል?
ምርጥ app ነው፣ ስሩበት እላለሁ። ጠንክሩልኝ። አክብረህ ስለጠራኝ በጣም አመሰግናለሁ። ኮልታፋ አንድ ቤቴ ሳይደብራችሁ የሰማችሁኝ ሁላችሁም ከላይ ያላችሁ በጣም እግዚአብሔር ያክብርልኝ። አመሰግናለሁ የኔ ውዶች።
እሺ፣ thank you፣ በጣም እናመሰግናለን። ያው የድሮ ድሮ ላይ መጀመሪያ አካባቢ የተከፈተ account ያያችሁት ነው። ቆየት ትላበታለች። ይሄ ራሱ app ኡ ላይ መቆየት ራሱ ለውጥ እንደሚያመጣ አንድ ነገር እነግራችኋለሁ። ለውጡን አብዛኞቻችን ቶሎ ስለምን ራሳችን background ኣችን ዛሬ አንድ ጓደኛዬ ጋር ፉአድ ጋር እያወራን የሚያገኘውን income እየነገረኝ በቃ ዝም ብሎ ይበሳጫል። ደህና እኮ income እያገኘ ነው ምናምን እየተበሳጨ ከዛ ልክ አወራ አወራና መሀል ላይ ግን እኮ በቂ ነው እኮ መሆኜ ነው ግን አለኝ። ይበቃኛል እኮ ግን መሆኜ ነው ምናምን አለኝ። እና ሌላችሁ የፈለኩት ምንድነው፣ አንዳንድ ጊዜ ያላችሁበት ቦታ ተደላድላችሁ አተኙ ነው እንጂ ዝም ብላችሁ ሁሌ ጊዜ የምታማሩ ከሆነ ማማረር ራሱ energy ን ይቀማል። በቃ እንዲሁኝ እንዲገብቼ ምናምን እያላችሁ ሁሉ ጊዜ የምታማሩ ከሆነ energy ያችሁን ሙትት ነው የሚያደርገው ሰው። ስለዚህ ሁሉ ጊዜ አታማሩ። ያላችሁበትን ነገር እየወደዳችሁ አንድ step ከፍ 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 ለማለት መሞከር ነው። በጣም እናመሰግናለን። እየሰማችኋት ነው። መዳም ቤት ሆነን ብዙ ስራ እየሰራን እንግዲህ አጎቷ ቤት አክስቷ ቤት አይደለም ያለችው፣ መዳም ቤት ነው ያለችው። እኔ አንዳንዴ አያት አለሁኝ live ላይ ተቀምጠ እንደዚህ ና ምናምን ተነስታ ትሄዳለች ምናምን። So እንደዚህ busy ሁና እየሰራች ከሆነ እኛ ደግሞ የሚሰሩት ሌሊት ነው ብዙ ጊዜ እና ሌሊት እየሰሩ እነሱ እንደዚህ ከተለወጡ እኛ ደግሞ ቀን ላይ ብንሰራበት ወይም ደግሞ ያለንን ሰዓት ብንጠቀምበት፣ ከስራ ጎን ለጎን ብንሰራበት፣ መቼም መዳም ቤት ያለ ስራ እና አገር ቤት ያለ ስራ ምናልባት ያንኛው ቢበልጥ እንጂ የኛ ስራ አያንስም። ያንሶ ይሄንኛው ከፍ አይልም። የታወቀ ነገር ነው። የሁሉም በሚባል ደረጃ ባይሆንም ማለት ነው። ስለዚህ መለወጥ እንችላለን ነው፣ ሌላ ነገር የለውም። ከሰራንበት መለወጥ እንችላለን። እንኳን እኛ እነሱ የመዳምን ሽንት ቤት እያጠቡ ያላቸውን ሰዓት እንደነገረቻቸው ነው። በቀን 4 ሰዓት 4 ሰዓት 5 ሰዓት ነው የምተኛው። ሌላውን ወይ ስራ ላይ ናት ወይም live ላይ ነች። እንደዚህ ያደረገች ዛሬ እዚህ ቦታ ደርሳለች። ይቺ ልጅ አሁን አገሯ ብትገባ ከዘና ብላ ለሆነ አላማ ሲጀመርም ለሆነ ያልገባችው ለሆነ አላማ ለሆነ ለራሷ ፍላጎት private የሆነ ነገር ቢኖር ነው እንጂ ችግር ይዟት ምናምን አይደለም። ከፈለገች በማንኛውም ሰዓት ብድግ ብላ መምጣት ትችላለች። እሰቡት ሳምሪ ይህን income መዳም ቤቱን ካገኘችው አገር ቤት ብትገባ አገር ቤት ገብታ መቼም ሌላ ስራ አትሰራም፣ ሱቅ አትከፍትም። ውጭ ብላ ፖፖ ብትሰራ ምን ያህል ልሰራበት እንደምትችሉት ዝም ብላችሁ imagine እሰቡት። አሁን ለራሱ አርፍዳ ነው የመጣችው። ሳያት off ላይ ነበረች።
ስራ ላይ ነበር። ለዛ ነው ይቅርታ።
ምን እያደረገች ስራ ላይ ያለ እሰቡት እንግዲህ አደራ ብዬ ነግሬያት ምናምን ምናምን ሁላ አልቻለችም ለመምጣት ስራ ላይ ስለነበረች። So በዚህ ደረጃ ሰው busy ሆኖ ከሰራው እኛ ደግሞ የማንሰራበት ምንም እንትን የለም ልላችሁ ፈልጌ ነው። በስንት ጊዜ super ገባች? የእነሱ super መግባት እንደዚህ ተብሎ የሚነገር አይደለም። ማለት በሰዓቱ እነሱ በእነሱ ሰዓት እኮ ከኛ በፊት ናቸው እነሱና በሰዓቱ በጣም ትንሽ ልጅ ነው ያለው የሚተዋወቁ ኢትዮጵያዊ ለራሱ ይተዋወቅ ነበር በእነሱ ሰዓት።
አዎ እናንተ እድለኞች ናችሁ። አቋረጥኩ።
ሰው ሲጨመር ለራሱ የሚያውቁት ይመስለኛል። የሆነ ሰው ሲጨመር ለራሱ የሚያውቁት ይመስለኛል። እንትና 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 ተባብለው ነው ኢትዮጵያዊ የነበሩ መጀመሪያ app ኡ ሲመሰረት አካባቢ የነበሩ ልጆች ናቸው። ለዛ ነው ሰዓት ይሄ ጊዜ ቆይታ ለራሱ ዋጋ አለው ልላችሁ የፈለኩት። ራሳችሁን ከዛሬ ዓመት በኋላ ምን ላይ ደርሳለሁ ብላችሁ ሰው ሁሉ ጊዜ እላችኋለሁ። ምንም ላይ ሆኑ የዛሬ ዓመት እኔ ምን ላይ ነኝ፣ ፖፕ ላይ ምን ደረጃ ይዛለሁ ብላችሁ ሁሉ ጊዜ ሰው እላችኋለሁ። እነሱ መረጃ ባልነበረበት ሰዓት፣ ሰው ባልነበረበት ሰዓት ያሉትን ልጆች እየተሻሙ ምናምን
ኔትወርክ ወሰደው መሰለኝ። እና እናንተ በጣም እድለኞች ናችሁ። እውነት በጣም እድለኞች ናችሁ። ለምን ካላችሁኝ እዚህ app ማለት የሚያውቅ ሰው አግኝታችኋል። አስተማሪ የሚያነቃቃችሁ፣ motivate የሚያደርጋችሁ ሰው አግኝታችኋል። እኛ ስንመጣ app ኡ ለራሱ አንድ አመት ከምናምን ነበርና አንድ ሰው የሚያስተምረን አልነበረም። ዝም ብለን ለመዝናናት ብቻ ነበር የምንጠቀምበት። እንዴት ብር እንደሚወጣ point ዝም ብሎ የምንሰራው ወደ point ይገባል እንጂ ምን እንደሚሰራ ምን እንደነበር ምንም አናውቅም። Rule ኦች እያነበብን ቀስ እያልን ከስንት ጊዜ ነው የገባን እንደዚህ እንደሚሰራበት። እናንተ ግን በጣም እድለኞች ናችሁ። ሰው ከገባው በኋላ አስተማሪ ከበዛ በኋላ ነው የመጣችሁት። ከአሁን በኋላ እናንተ ብትበረቱ እውነት ታሪክ ይቀየራል። ይቅርታ አቋረጥኩ፣ ኔትወርክ ስለ
አብሽር፣ ኔትወርክ በየመሀል እያቋረጠ ነው። የዛሬ ዓመት host ጠፍቶ ፈረንጅ እንሰበስባለን አላለም እንዴ? ሰው አያልቅም። የኢትዮጵያ ሕዝብ እንዴት ነው የሚያልቀው? አያልቅም። ፖፕ ደግሞ የስራ ቦታ ስለሆነ አሁን ቲክቶክ ሰው ገብቷል ብሎ ሁሉም ሰው ይጠቀማል ብዬ ለመናገር እችላለሁ። ፖፕን ግን ሁሉም ሰው ይጠቀመዋል ማለት አይደለም። በጣም ብዙ ዓመት ኢትዮጵያውያን ገብተው ለመጨረስ ለራሱ በጣም ብዙ አመታቶች ይፈጃል። እንደ ቀላል የሚሆን ነገር ስላልሆነ ማለት ነው። የገባው ሰው ሁላ ይሰራል ማለት አይደለም። So በጣም thank you እናመሰግናለን። አንድ ሰው ነው የቀረ። ሳምሪን follow ያላደረጋችኋት follow አድርጓት። ሩቅያ ትባላለች። ሩቅያ አለች። ግን መጀመሪያ ስለ አንቺ ከማውራቴ በፊት መዳም ቤት ነች እሷም እና
ወይ።
አለሽ? እሺ፣ መዳም ቤት ያለችው እና ሩቅያ ትባላለች። የኔ ልጅ ናት የራሴ አሁልታ ጋብዣት ነበርና እነሱ ጋር ስለሚመጥናት ብዬ ወይም ደግሞ የእሷ ያለችበት condition እነሱ ጋር ስለሚመጥናት ብዬ ነው ወደዚህ ሳምንት ያስተላለፍኩላችሁ። ሩቅያ ትባላለች። በእኔ የኔ ልጅ ነች። እኔ ነኝ ኤጀንሲ አድርጊያት እዚህ የደረሰችው እስካሁን ድረስ። እኔ ከጀመርኩ በኋላ ነው፣ ያውም ወደ መጨረሻ አካባቢ ነው ኤጀንሲ የሆነ ማነው agent ያረኳት። የእሷ batch ኦች agent ሁነው ጨርሰን ምናምን ወደ መጨረሻ አካባቢ ነው agent የሆነችው አስታውሳለሁኝ። ከዛ በኋላ ግን መዳም ቤት ነው ያለችው። እገባለሁ፣ በየቤቷ ስገባ ወይ ሳህን እያጠበች በጎን በኩል የሆነ ነገር እያደረገች ወይ የሆነ ነገር እያደረገች ነው live ላይ የምትገባው። እና እንዴት ሄደልሽ? ያው ከእነሱ ስለሰማሽ እንዴት ሄደልሽ? አሁን ላይ ምን ላይ ነው ያለሽው? መጀመሪያ አካባቢ ስትጀምሪ ሰዓትሽ እንዴት manage እያደረግሽ የነበረው የሚለውን ነገር አንዳንድ ነገሮች በይልን።
እሺ ሸራፊ፣ በጣም አመሰግናለሁ። ሁላችሁንም ሰላም ብያለሁ። ትንሽ እዚህ platform ላይ የመጀመሪያ ስገባ ቀጥታ መጀመሪያ ላይ ከቲክቶክ አይቼ ወደዚህ platform መጣሁ። ስመጣ አወረድኩና ካወረድኩት በኋላ እንደ ፍርሃት ነገር አለ አይደል? እዚህ ጋር ገብቼ ምን አይነት ነገር ነው የምሰራው የሚለው የሆነ ትንሽ እንትን አለኝ እና እስኪ በቃ እንደውም እንደማንኛውም ልሞክረው ብዬ የሆነች ልጅ መጣች፣ ያው እዚሁ ካለንበት። ከዛ እሷም የሆነ ገብታ ምናምን ስታየው የሆነ በጣም ተመችቷታል እና እስኪ ገብተን እንሞክረው ግቢ። ቀጥታ ስገባ የመጀመሪያ ሸረፍ ነው ከላይ ያለው፣ ኑ ላስረዳችሁ ይላል። ገባው ሸረፍ ጋር ለማውራት አይመቸኝም ነበረ። Mute አድርጌ ከታች ነበር የምጽፍለት። ከዛ እንደማንም በቃ እንትን አልኩና ሳወራው በቃ እንደዚህ እንደዚህ ነው ስሪ ላይ ግቢ በጣም ጥሩ ነው ይጠቅማል፣ እመኚኝ ወላሂ ብሎ ስለሚያወራ ማለት ነው። በጣም እኔ የማምነው ነገር ሸረፍ ሲያወራ ወላሂ ብሎ ነው የሚነግረን። ወላሂ የሚለው ነገር በጣም ስለሚለኝ በቃ ትኩረት ሰጠሁትና ገባሁ፣ አወረድኩኝ፣ ይሁን ሁሉን ነገር ጨራረስኩኝ። ከዛ ሸረፍ ጋር ተመዘገብኩኝ። ከተመዘገብኩ በኋላ የኔን challenge ብነግራችሁ በጣም ይከብዳል። Live ግቢ አለኝ። Live ግቢ ሲለኝ የመጀመሪያ ቀን ማዳም class ዘግቼ ቆልፌ ገባሁ። ቆልፌ ገብቼ የመጀመሪያ ቀን በቃ በር ዘግቼ ሰዎቹ እንዳያዩኝ የመጀመሪያ ቀን ለ2 ሰዓት ጨረስኩ። የመጨረሻ ነበር እንትኑ ጨረስኩና ከዛ በኋላ እንዴት ብዬ ልግባ? በቃ ሴትየዋ በጣም የኔ ከባድ ናት። ከሴትየዋ በላይ ደግሞ የምነግራችሁ አብሯቸው የሚሰራ ሰው፣ በተለይ ማዳም ቤት ያላችሁ አብሯቸው የሚሰራ ሰው ኢትዮጵያዊ ካለ አንዳንዱ በጣም ተረድቷችሁ አብሯችሁ ለመስራት ፈቃደኛ ሆኖ እያገዛችሁ እየተባበራችሁ እየተደባበቃችሁ ሊሰሩ ትችላላችሁ። እንደ እኔ ደግሞ ከባድ የሆነበት ሰው ሌሊት እንኳን live ለመግባት ቢያንስ እኔ ልተኛ ነው ትለኝ ነበር። እኔ ልተኛ ነው ድምፅሽ ይረብሸኛል፣ ወይም ደግሞ እንደዚህ እንትን መተኛ ትፈልጋለሁ ማብራት አጥፊ ምናምን ትለኛለች።
ያንን እንትን ማለት በጓሮ ተደብቄ ነበር live የምሰራው፣ አንድ ሰዓት ላይ ማለት ነው። ከዛ በኋላ ምን አደርጋለሁ? ሸረፍ ጧት live ሲገባ ሸረፍ ያስታውሳል። ጧት ሲገባ ሸረፍ ጋር አብረን እኩል ነው የምንገባው። ሸረፍ live ሲገባ ይደርሰኛል። ሸረፍ ጋር live እገባለሁ። እሱ ጋር mute አድርጌ earphone ሰክቼ በደንብ ነበር ማዳምጠው። በቃ በጣም motivate ያደርገኛል። ከዛ በቃ በጣም ከእሱ ጋር ተማርኩና agent ለመሆን ብፈልግም እንዴት አድርጌ ነው ይሄንን ነገር የምሰራው? እንዴት አድርጌ ነው በእንደዚህ አይነት challenge እንዴት ነው የምሰራው ብዬ የሆነ በጣም ፍራቻ ነበረኝ። ልጅቷን ለማሳመን የማላደርገው ጥረት የለኝም። አወረድኩላት፣ አስጀመርኳት። ያው ያልተማረችም ነበረች እና ትንሽ ቢያንስ እኔ እያሳየሁሽ እንድትገቢ ምናምን ብዬ አስጀምሬያታለሁ። እንደውም በሸረፍ ስር ነው ያለችው ልጅቷ፣ አሁን ትተዋለች። ከዛም ታስፈራራኝ ነበር። ለማዳም እነግራታለሁኝ እኔ መተኛ እያጣሁ ነው ምናምን ትለኛለች። ከዛም በቃ የሆነ ሰዓት ላይ ሴትዮዋ ነቃች። የሆነ ስልክ ሲይዝ ሳወራ ድምፅ ስትሰማ ምናምን ሴትዮዋ ነቃች። የሆነ ነገር እየተጠቀምሽ ነው እና እዚህ እኔ ጋር እንደዚህ አይነት ነገር መስራታችን ምናምን አለችኝ። በጣም ትልቅ ጸብ ተጣላት። ስልኬ ተቀማ፣ ዋይፋይ ተዘጋብኝ። ለአንድ ሳምንት ዋይፋይ ተዘጋብኝ፣ ስልኬን ተቀማ። ከዛ በጣም የምር ተጣላና እሄዳለሁ ኢትዮጵያ ምናምን ስላት ያንን ኢትዮጵያ አትሄድም ስልክሽን ልመልስልሻል። ስልኬን መለሰችልኝ። ዋይፋይ በራሴ ገዝቼ መስራት ጀመርኩ። ያኔ አስታውሳለሁኝ ፓርቲ ላይ ብቻ ነው የምቀመጠው። Live አቆምኩኝ። ፓርቲ ላይ ብቻ ነበር የምቀመጠው። ከዛ ፓርቲ ላይ እየሰራሁኝ ያለ አንድ ጊዜ በቃ እንትና የሚባል ቅዱሴ በቃ ለምን agent ሆነሽ አትሞክሪውም? አንድ ሰው ማግኘት ትልቅ ነገር ነው ምናምን አለ። እነ ቅዱስ እነ እንትና እኛ ጋር አብረን አንድ batch ነበር እና እስኪ ልሞክረው ብዬ ሸረፍን ሄድኩና እስኪ agent አድርገኝ ስለው እኔ እኮ እንደውም የሆኑ ሁለት ልጆች አብረን የምንሰራ መስሎ ታስታውሳለሁ። እነሱ ጋር አንድ ላይ ነሽ ብዬ አይሆንልሽም ብዬ እኮ ነው እስከ ዛሬ ምናምን ስለኝ፣ አይ እኔ አይደለሁም agent አድርገኝ አልኩት። Agent አደረገኝ። Agent ካደረገኝ በኋላ በጣም ከባድ ነበር። Live ላይ ካልተቀመጣችሁ ሰው ማግኘት ከባድ ነው። ፓርቲ ከፍታችሁ ብቻችሁን ባዶ ቤት ነው የምትቀመጡት። በዛ ሰዓት ሰው የለም። እንደዚህ በጣም ሰው አልበዛም። አሁን ላይ ፓርቲ ላይ እንኳን ብትቀመጡ አንዳንድ ሰው ይመጣል። ከዛ ምን አደርጋለሁ? ስልኬን በልብስ ደብቄ እንዳይታይ፣ ቪዲዮ ካሜራው እንዳይታይ በልብስ ደብቄ ልብስ እየተኮስኩ መስዬ live እየሰራሁ ልጆች ይመጣሉ። እነሱ እያስተማርኳቸው በቃ ልጆቹም ይረዱኛል። በቃ አይተውኝ እንደዚህ ስራ ላይ ምናምን ሆኝ ያው እየጠየቁኝም ልብስም እየተኮስኩ ጎን ለጎን የተወሰኑ ልጆች አስረዳ ነበረ እና ከዛ በኋላ የተወሰኑ ልጆች እንዲያዝኩ በጣም ትልቅ ጸብ መጣና ከቤቱ ወጣሁ፣ ሌላ ቤት ገባሁ። ሌላ ቤት ገባሁ። አሁን በቃ live ለመስራት በጣም አመች ሆነልኝ። ሌሊት እገባለሁ live ላይ የተወሰነ 2 ሰዓት ሆነ 3 ሰዓት። ከዚህ ሰዓት አሁን እስካሁን ስራ ነኝ። ከዚህ ሰዓት በኋላ ስገባ ደግሞ የተወሰነ ሰዓት live እገባለሁ። ከዛ በኋላ ደግሞ የምተኛው ቢያንስ 4 ሰዓት፣ 4 ሰዓት ማለት ነው። ከዛ ያንን 4 ሰዓት ተኝቼ ጠዋት ስነሳ ደግሞ እንደገና ለልጆቼ ምናምን ከሸኘሁ በኋላ live እገባለሁ ልጆችን ለማግኘት ማለት ነው። ያን ሁሉ ግን ምንድነው እንቅልፍ ታጣለህ። በእርግጥ እንቅልፍ ታጣለህ፣ ግን ትኩረት ትሰጠዋለህ። እኔ በጣም የማዝነው ኢትዮጵያ እዚህ ሆነው ራሱ ልጆች ሰዓት አላቸው፣ ረዥም ሰዓት ያላቸው ልጆች አሉ፣ ግን መስራት አይፈልጉም። በቃ ጊዜያቸውን ያለ አግባቡ ማሳለፍ ቲክቶክ ላይ ዩቲዩብ ላይ ያ ሳይሆን ጊዜ ያላችሁ ሰዎች አሁን ይህንን ተው፣ ጊዜ ያላችሁ ረዥም ሰዓት ያላችሁ ልጆች ብትሰሩበት፣ እዚህ ላይ ጠንክራችሁ ብትሰሩበት፣ ረዥም ሰዓታችሁን ቲክቶክ ላይ ከምታሳልፉ ብትሰሩበት፣ እንደገና ደግሞ እንሰራዋለን ብላችሁ ራሳችሁን ማሳመን ነው። እኔ እሰራዋለሁ በሚል ነው እንጂ ብዙ challenge ከዛም ቤት ወጣሁም የትም ገባሁ እዛም ብቻ ያሰብኩበት ደረጃ ደርሻለሁ። ቢያንስ ብዙ ልጆች መያዝ ባልችልም በቻልኩት አቅም የተወሰኑ ልጆች ይዣለሁ። አሁን ደግሞ እዚህ ያለሁበት ራሱ ብዙ challenge አለ። የወንድ ድምፅ ሲሰሙ ስልክ ላይ ቁጭ ብላችሁ ሲያዩ እዚህ ያላችሁ ልጆች ታውቁታላችሁ ምን አይነት ነገር እንደሚመጣ። ብቻ ግን ቢሆንም ሙሉ ተስፋ ሊኖራችሁ ይገባል። እንሰራዋለን። በተለይ አሁን እኔ ጋር ያላችሁ ልጆች አላችሁ፣ ማዳም ቤት ያላችሁ በጣም እንሰራዋለን የሚል ተስፋ። በተለይ አሁን አብዛኞቹ በእኔ ስር ያሉ አንቺ እንደዚህ ሁነሽ መስራት ከቻልሽ እኛም ማንሰራበት ምክንያት የለም ይላሉ። በጣም የሚገርመኝ ነገር በጣም የሚሰሩበት እሷ አረብ ሀገር ከሰራችሁ እኛ ኢትዮጵያ ሆነን መስራት እንችላለን የሚል ሞራል አላቸው። እና ጊዜያችሁን መስዋዕት አድርጋችሁ በደንብ ጠንክራችሁ ስሩ። የማይታለፍ ነገር የለም። ሁሉም ነገር ይታለፋል። አሁንም እኔ ማዳም ቤት ነኝ። ማዳም ቤት አሁን ሸረፍ ራሱ እየደወለልኝ በግድ ነው ገብቼ ሰዓት ስጠኝ ምናምን ብዬ የገባሁት እንጂ ትንሽ ከበድ ይላል እና ጠንክሩ። ከዚህ በላይ የምላችሁ ነገር የለም። ጥያቄ ካላችሁ ደግሞ እመልሳለሁ።
Thank you በጣም። ያው ተመሳሳይ የሆነ ሀሳብ ነው ሁሉ ጊዜ የሚነሳው። እንደዚሁ ነው እንደምታያት live የተኮሰች የተለያየ ነገር። አብዛኞቹ ሲጀመር ማዳም ቤት ያሉ ልጆች ገብታችሁ ካያችኋት ከሷ ጀምሮ የሆነ ስራ ዝም ብሎ አይቀመጡም፣ የሆነ ስራ እየሰሩ ነው። እና ሩቅያ በባህሪዋ ብዙ የምታወራ ልጅ አይደለች። ያው እኔ ስላሳደግኳት አውቃታለሁኝ። እና እንዲህ ትትት እያለች እንደዚህ ወንበር እንደዚህ ቁጭ ብላ የምታወራ ልጅ ሳይሆን ለሚጠይቋት ምላሽ ግን በስነ ስርዓት ትመልስላችኋለች። ካወቃችሁት አንተነህ የሁልታ ፕሮግራም ላይ የነበረው ልጅ አንተነህ የእሷ ልጅ ነው። አንተነህ የኔ ልጅ ልጅ ነው። እሷ በእሷ ስር ነው ያሉና ሲገባ እሷ ቤት መጀመሪያ የገባውና ጥያቄ ጥያቄ ያ ነገር ነው ስላሳደግኳት ማለቴ host ጀምራ super agent እስከምገባ ድረስ እኔ ጋር ነበረች እና follow አድርጓት። እሱ ልላቸው የፈለኩት ምንድነው አንድ አይነት ነው ሀሳባቸው የአብዛኞቹ ተመሳሳይ እንትን ስለሆነ ጠንክሩ ነው፣ ሌላ ነገር አይሏችሁም። ያው ጠንክሩ፣ ጠንክራ ከሰራችሁበት ትለወጡበታላችሁ ነው የሚሏችሁ፣ ሌላ ነገር የለውም። እንትና እንትና ብሎ የሚለየው ነገር የለም። App ኡ ሁልጊዜም ቢሆን ለሚፈልገው ነገር መስጠት ነው። App ኡ ብዙ ጊዜ ማነሳት ምሳሌ ያለች ብዙ ጊዜ ስናገርና የመዳም ቤት ያሉ ልጆች ብዙ ጊዜ የሚወዷት ምሳሌ እሰጣቸዋለሁ። ብዙ ጊዜ እናገራታለሁ። መዳም ቤት ከዚህ ከኢትዮጵያ ተነስተን መዳም ቤት ስንሄድ እዛ ያንን income ለማግኘት የመጀመሪያ ቀን እንደገባች መዳም ቤት የሆነ income አያገኙም። ገና ወደፊት የሚመጣ የሆነ ብር አለ ብለው ነው 30 ቀን ሙሉ የሚሰሩት። ቤቱን ሲያጸዱ፣ ሲወለውሉ፣ የተለያየ ነገር ሲያደርጉ income ኡን በእጃቸው አይተውት አይደለም። ከ30 ቀን በኋላ ግን ይከፈላል ብለው ነው የሚለፉት። ሲቀጥል መዳሟ የምትፈልገውን ነገር ስላረጉላት ነው መዳሚቱ ለነሱ income የሆነ ብር የሰጠቻቸው። ይህም platform እንደዛው ነው። ልክ መዳም ያዙትና platform የሚፈልገው ነገር አለ። እነዚህ ልጆች ሂደው አረብ ሀገር ሂደው እነሱ ሴትዮዋን ባያገለግሉ የሴትዮዋን ፍላጎት ባያሟሉ ብር አሰጣቸውም ነበር። አሁንም ቢሆን platform የሚፈልገው ነገር አለ። ከኛ ምንድን ነው የሚፈልገው ብለን ያን ነገር መጠየቅ መቻል አለብን። ሁሉ ጊዜ እኛ የምንፈልገውን ብቻ መከተል የለብንም። ሁሉም ሰው አሁን ብር ይፈልጋል። ሁሉም ሰው እንደዚህ መስራት የተለያየ ነገር ማድረግ ይፈልጋል። ግን የሆነ ነገር አድርጉ ሲባል ጸጥ ማለት platform የሚፈልገው ነገር ጫን ብሎ ሲመጣ እዛ ላይ stuck ማድረግ እንደዛ መሆን የለበትም። 15 ቀን ሰርተው እነዚህ ልጆች ከመዳማቸው ጋር ቢጣሉ ወይም ደግሞ መዳማቸውን አላገለግልም ቢሉ የ15 ቀን ደሞዝ የሚሰጣቸው አይቀጥልላቸውም፣ ቤት አይቀመጡም። So platform ከኔ ምንድነው የሚፈልገው? እኔ እዚህ platform ያንን ነገር ሁሉ ጊዜም እያሰባችሁ ወደፊት ብትገፉ በጣም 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 አሪፍ ነው እላችኋለሁኝ። በመቀጠል ያው ምናልባት ሩቅያ መጠየቅ የምትፈልጉ ነገር ካለ በሩቅያ ስራ ያላችሁ ሊሆን ይችላል። ሌላም ልጆች አንዳንድ ነገር ላንብብና ከዛ በኋላ እሺ income ስለ income ካወራችሁ አንድ ነገር ጠይቃትና እንዘጋለን። ሩቅያ መዳም ቤት ከምታገኙ income እና ከፖፕ መዳም ቤት ከምታገኙ income ፖፕ አይሰጥሽም? ይሄ ነገር ብነግረኝ ደስ ይለኛል።
መዳም ቤት ከማገኘው እጥፍ አገኝበታለሁ። የምር የምነግራችሁ ማለት ነው። መዳም ቤት ከማገኘው እጥፍ አገኝበታለሁ። አገርም ለመግባት እያሰብኩ ነው። የሆነ ያልተመቻቸልኝ ነገር እንዳለ ለሸረፍ ነግሬዋለሁ። ቢያንስ የሆነ ነገር ከተመቻቸልኝ እገባለሁ ብዬ አስባለሁ። ምክንያቱም የራሴ ህይወት አለኝ እዛ እና ኢንሻአላህ አስቤያለሁ። ፖፖን ከሰራችሁበት እንዴት አለው እንጂ በደንብ አለው፣ እጥፍ እጥፍ ታገኙበታላችሁ። ግን ምንድነው አንዳንድ ነገር መዘናጋት፣ በተለይ አሁን አዲስ ትገቡና ከተመዘገባችሁ በኋላ እንዳልሆነ ነገር እንዳልተማራችሁ እንዳላወቃችሁ ናችሁ የሚወጡ ልጆች አሉ። መጀመሪያ ግን ትንሽ ጊዜ ዘግይታችሁ እስኪ ተረዱት። ማለት ቸኩላችሁ ለመውጣት አዲስ የሆናችሁ ለመውጣት አትቸኩሉ። ስለ platform እስኪ ለመረዳት ቢያንስ ጊዜ ስጡት። ከዛ በኋላ ራሳችሁ ትወዱታላችሁ። ሸረፍ የሚለው ነገር አለ፣ አፍቅራችሁ ስሩ የሚለው ነገር አለ እና በፍቅር ከሰራችሁ በጣም ታገኙበታላችሁ።
ይህን ነው የምላችሁ። ሸረፍ እያመሰግናለሁ። ከዚህ በላይ ሸረፍ ያውቃል፣ ብዙም አላወራም።
እሺ thank you በጣም እናመሰግናለን። ያው በቂ ነው። ይሄን ያህል ከተባላችሁ በቂ ነው። So follow ያደረጋችኋቸው ልጆች ካሉ follow አድርጓ። እሺ ኔትወርክ እያቋረጠብኝ ነው እና ምናልባት እዛ ሰነፍ ቤት ከመዋል ብዙ ጊዜ በየቤቱ እገባለሁኝ እኔ እና በሌላ account ስገባ ማወራው የሚሰማው ነገር በቃ አንዳንዴ ይደብረኛል ከምላችሁ በላይ negative ነገር ምናምን ይወራል እና ያ ነገር energy ይቀማል። እነሱን ከማዳመጥ እዛ negative ነገር ሲወራ ከማዳመጥ እነሱ ቤት ብትገቡ ጥሩ ነገር ነው የምትሰሙት። እርግጠኛ ነኝ እነሱ ቤት ገብታችሁ እንደዛ አይነት ቤት ልጆች ቤት ውስጥ ገብታችሁ መጥፎ ነገር አሰሙ፣ ይኸውም energy ያችሁን lose የሚያደርግ ነገር ምናምን ነገር አሰሙ። የፈለገ ቢሆን ሁሉ ጊዜ እነግራችኋለሁ። ጥሩ ቤት ዋሉ። ስትገቡ በእረፍት ጊዜያችሁ ምናምን ሊሆን ይችላል። ይቅርታ እና ፖፕ እንደዚህ ሆነብኝ እንደዚህ ሆነብኝ እያለ የሚያወራ ሰው ጋር ከዋላችሁ ያለም ጥርጥር energy ያችሁ lose ነው የምታደርጉት። ወደ ራሴ ፕሮግራም እንምጣና እንድንጨርስ። እኔ ፖፕን ስሰራ ብዙ ሰው ይመስለዋል እና የሆነ ስራ ቁሜ ምናምን እሱም ብቻ የምሰራ ሰው ምናምን እመስላችኋለሁ በፊት ላይ። አሁን ላይ እንኳን እንደዛ አይነት ሰው ነኝ፣ ያው በብዙ ምክንያት ማለት ነው። እኔ ስራ ያቆምኩት ወላሂ ወደ A ስገባ ነው። A አካባቢ ስገባ በጎን የምሰራው ስራ ነበር የተውኩት። A ስገባ D C B ምናምን አልፌ A ስገባ ደህና በቀን ደህና income፣ ያው እንደነገርኳቸው A የገባ ሰው በትንሹ በቀን ከ3,000 ብር በላይ ያገኛል። እና ያ income በሚመጣበት ሰዓት በቃ ይሄንን መስመር ማስያዝ አለብኝ ብዬ እኔ ያውን አቆምኩት። ብዙ ልጆች ያው ያውቁኛል። ምናልባት በነ ሩቂያ ሰዓት ማታ ማታ ፓርቲ አልከፍትም ነበር። ከሰዓት ምናምን አያገኝ ግማሽ ቀን ነበር የምሰራው ሲጀመር። ጠዋት ጀምሬ ጠዋት 1 ሰዓት ጀምሬ እስከ 7 ሰዓት እስከ 6 ሰዓት ድረስ live እቀመጣለሁኝ። በዛ ብዙ ነገር እተገብራለሁ። By the way እዚህ ጋር ማወቅ ይቅርታ በጣም እና ብዙ ሰዓት መቀመጥ ትልቅ ብዙ ሰዓታችሁን መቀመጥ አይደለም የሚፈልገው ፖፕ የሚፈልገው ምሳሌ እኔ ጠዋት 1 ሰዓት ተቀምጬ እስከ 12 ሰዓት ብሰራ የሆነ ልጅ ደግሞ ገብቶ 3 ሰዓት ገብቶ 5 ሰዓት ድረስ ሊሰራ ይችላል። ግን እሱ ሊበልጠኝ ይችላል። በምትናገሩት ንግግር smart መሆን፣ በሁሉም ነገር በምትናገሩት ንግግር ሊሆን ይችላል። በእያንዳንዷ በምታደርጓት እንቅስቃሴ smart መሆን። እንደዛ አይነት ሰው ከሆናችሁ ያለምንም ጥርጥር ብዙ ሰዓቱን ፖፕ ላይ ስላሳለፋችሁ አይደለም ፖፕ የሚፈልገው። አንዳንድ ልጆች ያሳዝኑኛል። ጠዋት ስገባ ጠዋት 12 ሰዓት ገብተው 6 ሰዓት 7 ሰዓት የሚመጡ ልጆች አሉ። Live ላይ ወይ ዝም ያሉ ናቸው፣ ግን ወይ ቆዝመው ቁጭ ምናምን የሚያወሩት ነገር ከላይ ከላይ ነገር ምናምን ያሳዝኑኛል። አሁን ከነዚ አይነቶቹ ይልቅስ 2 ሰዓት 3 ሰዓት active ነው የልጆችን ፍላጎት በደንብ ተረድቶ የሚያወራ ሰው ያለምንም ጥርጥር ይበልጣችኋል። Live ላይ ከመቀመጣችሁ የተለያየ ነገር ከማድረጋችሁ በላይ የምታደርጉት ነገር ጠንቀቅ ብላችሁ አድርጉ ለማለት ፈልጌ ነው ይሄን የምነግራችሁ። So እኔ እንደ ራሴ live ያቆምኩት ወይም ማነው ስሙ ፓርቲ ማነው ስራ ያቆምኩት ወደ A ከገባ በኋላ ነው ስራ ያቆምኩት። A ገብቼ ከዛ በኋላ ነው ስራ ያቆምኩት። So ስለዚህ ስራ ግዴታ አቁማችሁ ያቁኛል። እኔ ከሰዓት አያገኙኝም ሲጀመር በነሩቅያ ሰዓት ግማሽ ቀን ነበር ስሰራ የነበረው። ከሰራችሁበት በደንብ አድርጎ የሚከፍላችሁ app ነው። ግዴታ ከስራችሁ ስራችሁን ትታችሁ የሚል ነገር እንዳይመጣባችሁ ብዬ ነው ይህን ያደረኩላችሁ። ከቻላችሁ ከሰራችሁበት ያለምንም ጥርጥር ጎን ለጎን አድርጋችሁ ማስሄድ ትችላላችሁ። Thank you፣ በጣም አመሰግናለሁኝ። የዛሬ ቆይታችን ይህን ይመስል ነበረ። ምናልባት ያው ብዙ ነገር ተጠቅማችኋል ብዬ አስባለሁኝ። ከዛሬው ፕሮግራም ላይ የዛሬ ሳምንት በዚህ ሰዓት አስታውሳለሁ የሆነ ልጅ ገብቶ ጋብዤው ሰምታችሁት ከሆነ ዴቭ የሚባል ልጅ የ80,000 ብር ደመወዝተኛ ነበርኩ። ትቼው ያንን ስራ ትቼው fashion designer ነኝ ምናምን ነበር ያለዋ ካልተሳሳትኩኝ፣ ያንን ስራ ትቼው ነው እየሰራ ያለሁት ምናምን ብሎ ድንብር ብላቸው አጥተው ነበር። በቃ ስራ ማቆም አለብን እንዴ ምናምን ብሎ እስከሚጠይቁ ድረስ ሰዎች። እና በዛው ልክ ደግሞ እንደዚሁ ስራ ሳያቆሙ ወይም በጣም busy ሆነው መስራትም እንደሚቻል ደግሞ ደስ የሚለው አራቱም ሴቶች ናቸው። ወንድ እንኳን አልገባም። አራቱም ሴቶች ናቸው። አውቀህ ነው እንዴ? ሳላስበው ነው ማለት እኔ በምፈልገው ስታንዳርድ ስፈልግ ያው እነሱን ስላገኘው ነው። So የሴት ልጅ income እዚህ ከደረሰ አስባችሁታል? ወንድ ሴት ሆኖ ያው እንደ ባህልም እንደ ምናምን ብዙ ጊዜ ወንድ ከፍ ሴት ዝቅ የሚልበት ሰዓት ነበር። ፖፕ ደግሞ አሁን ወንድንም ሴቱንም ከፍ እያደረገው ነው ያለው ለሰራበት። So ስለዚህ ከሰራችሁበት ያለምንም ጥርጥር ትለወጡበታላችሁ። በቻላችሁት serious ሆናችሁ ስሩ ለማለት ነው። Thank you፣ እናመሰግናለን። የዛሬ ፕሮግራም ጨርሰናል። በሚቀጥለው ሳምንት ደግሞ ለእናንተ ይጠቅማል ብዬ በማስበው ፕሮግራም ተመልሰን እንገናኛለን። እሁድ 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 አትርሱ። እሺ፣ ሁሉ እሁድ እሁድ አትርሱ። አንድ መልእክት ላስተላልፍና ላቁም። እንትን ምንድን ስሙ teamwork ላይ ስትሰሩ ይሄ ስማችሁን ስትጽፉ ይሄን plus ኡን ተጠቀሙ። እሺ፣ ብዙ ጊዜ በጣም ይጠቅማችኋል ከምላችሁ በላይ። Plus እንትና ማነው ቤቲ plus ሙሐመድ plus እንትና plus እንትና plus እንትና plus ኧን ተጠቀሙ፣ ይጠቅማችኋል። አብሶ በየቤቱ ስትሄዱ ማን የማን ልጅ ነው ምናምን የሚለውን ነገር ለማየት ይጠቅማችኋል። እርስ በራስ ያው ይታያችኋል። እዚህ ድንገት ስላየሁት ነው። ማቲ plus ፉአድ plus ሸረፈዲን። አሁን ይሄ የልጅ የልጅ ነው እና በጣም ይጠቅማችኋል ከምላችሁ በላይ ስም ብታስተካክሉ በየቤቱ ስትሄዱ ትከበራላችሁ። በየቤቱ ልጆቻችሁም የኤጀንሲዎች ልጆቻችሁም በየሌላ ቤት ሲሄዱ ይከበሩላችኋል። እንደገና ይሄ ልጅ መቀማት የሚባል ነገር ብዙ ጊዜ ክስ እየመጣ ነው። አንዱ ልጅ አንዱ ልጅ ማስቀማት፣ profile ማስቀመጥ ብዙ ጊዜ የተናገርኩ ነው። Profile ማስቀየርና ስም ማስቀየር በጣም ትልቅ ዋጋ አለው። ልክ አንድ ልጅ ስታስመዘግቡ ስሙን edit ለማስደረግ ሞክሩ። የራሱን ስም plus አድርጎ የእናንተ ስም እንዲ አስገብቶ ምናምን አያስነካኩትም። ለምን plus ኡን እያዩ ነው ተይዟል ብለው ያስባሉ። Profile ኡ F የሚል S የሚል ምናምን ሆኖ ስሙ UNH ምናምን ድብልቅ ያለ ሆኖ ሲያዩት ግን አዲስ እንደሆነ የሚገባቸው ቶሎ ሄደው my agency ላይ ያስቀየሩታል። ስለዚህ ይህንን ነገር አድርጉ። ያው የዛሬ መልእክቴ ነው። እነ ሳምሪ፣ እነ ሰላማዊት፣ ሩቅያ፣ ዚዚ በጣም እናመሰግናለን። ምናልባት የቀረ ሀሳብ አለኝ ወይም ደግሞ ይህንን መልእክት ማስተላለፍ የምፈልገው ነገር አለ ብለሽ የምታምኑት ነገር ካለ 2 ደቂቃ ልስጣችሁ። የምታስተላልፉት መልእክት ካለ አስተላልፉና እንለያይ።
እሺ ሸረፍዬ፣ እኔ የመጨረሻ ተሰናብቼ ልውጣ። ሁላችሁንም በጣም እናመሰግናለን። ያው የምንለው በርቱ ነው። በርቱ፣ በራሳችሁ content ኑ፣ confidence በጣም ይኖራችሁ፣ በራሳችሁ የተለየ ነገር ይዛችሁ ለመምጣት ሞክሩ በማስተማር ወይም እና በዚህ አጋጣሚ agent ቸሩ አለ አይደል? ቸሩ የመጣ ሰዓት ላይ በጣም በቃ ገብቼ ሁላ gift ሰጥቼው ነው የወጣሁት። አያቀኝም እንጂ ያን ሰዓት በቃ በጣም ጎበዝ፣ ልጆቹን እንዴት መያዝ እንዳለበት የሚያውቅ በጣም አሪፍ። ስለዚህ ዝም ብላችሁ በየሰው ቤት በተለይ በማይጠቅማችሁ ሰው ቤት ከምትዞሩ ራሳችሁ ቤት ላይ ስሩ። በደንብ በርቱ፣ ለመለወጥ ጠንክሩ። እና ደግሞ ባካችሁ በጣም ቅድም ሳምሪ ስትል ነበር፣ በጣም ቅን በመሆን ለመስራት እንሞክር። ሸረፍዬ፣ በጣም የኔ ልጆች የተቸገሩት የሆነ ቤት ሲሄዱ ከ host እያስወጡባቸው እና እባካችሁ በቃ ሁሉም የራሱ እንጀራ አለ እና ቅን በመሆን፣ አሪፍ በመሆን፣ መልካም በመሆን ስሩ። ከዛ በኋላ platform በጣም ሰፊ ነው፣ አልሰራንበትም ገና ብዙ እንሰራበታለን። ለሁላችንም በጣም በቂ ሰፊ እርሻ ነው እና በመበርታት በጥንካሬ በቅንነት ስሩ። በጣም አመሰግናለሁ ሸረፍዬ ስለጋበዝከኝ። ያው ልጆቼን ማስተኛት ስላለብኝ ነው። ደህና ደሩ። እሺ።
Thank you በጣም። አሁንም ቢሆን ያው ስራ አለን እያሉ ነው። Thank you በጣም እናመሰግናለን። ምናልባት የቀረ ሀሳብ ካለ የምትሉት እነዚህ እዚህ 2 ደቂቃ ልስጣችሁና እኔ አንዳንድ ነገር ብያችሁ እወጣለሁ። 2 ደቂቃ ምናምን እኔ
ሁላችሁንም ከልብ አመሰግናለሁ ስላዳመጣችሁን። ከኛ challenge ከኛ ካሳለፍነው ነገር ብዙ ነገር ወስዳችኋል ብዬ አስባለሁኝ። ሁላችሁም ከስራችሁ ጎን ለጎን አድርጋችሁ መስራት ትችላላችሁ። ሁላችንም የየራሳችን የሆነ ወደ platform የመጣንበት ገንዘብ ማግኘት ብቻ ሳይሆን የምናገኘው ገንዘብ አንገብጋቢነቱን ከተረዳን የመስራት ፍላጎታችን እንደሚጨምር ምንም ጥርጥር የለውም። ሁላችሁንም ከልብ አመሰግናለሁኝ። ሸረፍዬ በጣም አመሰግናለሁ። ጀዛከላ ኸይረን። በርታችሁ ስሩ። መልካም ምሽት።
እሺ thank you በጣም። ሳምሪዋ መልእክት ካለሽ ሩቅያም።
ሸረፍዬ በቃ በጣም እናመሰግናለን። ደስ የሚል ቆይታ ነበር። ሁሉም የራሱን challenge ተናግሯል። ደግሞ ምን አለ መሰለህ እዚህ ጋር ብዙ challenge የማይጠይቃችሁ ጊዜ ያላችሁ ሰዎች በአግባቡ ስሩበት፣ ጊዜያችሁን ተጠቀሙበት፣ ሳይረፍድ ማለት ነው። ማለት አሁን በጣም ገና ሰው እየገባ ነው። ገና ብዙ ሰው አልተረዳውም። ስለዚህ በደንብ ጊዜያችሁን ተጠቅማችሁ ስሩበት። Team ላይ በደንብ ስሩ። እንደገና ደግሞ አንዳንድ ሰዎች አላችሁ ማለት agent ተመዝግበናል እያሏችሁ quit እንዲያደርጉ የምታደርጉ agent ኦች በዚህ ላይ በጣም በጣም የሚያስጠላ ስራ ነው። ማለት የራሳችሁን የሆነ እርዝቅ አለ፣ እርዝቅ ካላህ ነው እና እናንተ አንድ ሰው በማስወጣታችሁ ምንም እንትን የምትሉበት ነገር ስለሌለ በቃ በራሳችሁ ለመስራት ሞክሩ። የራሳችሁን team ለመገንባት ሞክሩ። እዚህ የመጣን ሰው quit ስላለ አንድ ሰው ስላገኛችሁ ሳይሆን በጣም ብዙ ሰው አለ ገና ያልገባ በጣም ብዙ የሚሰራ ማለት ነው። ስለዚህ እዛ ላይ ትኩረት አድርጉ፣ በርቱ። ይህን ነው የምለው። ሸረፍዬ በጣም አመሰግናለሁ። ያንተ ትልቁ ያንተ ድጋፍ ነው እዚህ እንድበቃ ያደረገኝ ዋናው እንትን አንተ ስለሆንክ በተለይ በጣም ላመሰግን የምፈልገው አንተን ነው። የምር እኔ ሸረፍ ጋር ባልሆን ነው የምላችሁ፣ የምር ወላሂ ነው የምላችሁ። እዚህ platform ላይ አልሰራም። ብዙ ቦታ ዞር ነበረ host በነበርኩበት ሰዓት እና በጣም የሳቅ የጨዋታ የ PK በጣም ዝም ብሎ በቃ ጊዜ ማሳለፊያ የሚጠቀሙ level ኣቸው በጣም ገና አዲስ እንደተከፈተ platform ማለት ይቻላል የገቡ እስካሁን ጓደኞች አሉ። አሁን ተስፋ ቆርጦ የወጡ ማለት ነው። ስለዚህ እዚህ ጋር የመጣንበት ዓላማ ስራና ስራ ነው፣ ገንዘብ ነው የምንፈልገው። እዚህ ላይ ነው ትኩረት ማድረግ ያለብን። ይሄ PK ገብቶ ዝም ብሎ የሰዓትን መፍጀት game ላይ ሰዓትን ከመፍጀት መጀመሪያ የራሳችሁን team ለመገንባት ሞክሩ። በተረፈ በጣም አመሰግናለሁ።
Thank you በጣም። ሳምሪ እንትን አለሽ? እሺ ሳምሪ ላት ዚዚ ጨርሻ ሳይመስል በቃ ሁላችሁም አመሰግናለሁ ከምላችሁ በላይ አንድ ነገር አሳይቻችሁ ልውረድና ዛሬ ከዛ በኋላ እንትን እንላለን። ግሩሜ እሺ እቀበልሃለሁ። እሺ ደግመህ ትልክልኛለህ። ወጣችሁ እንዴ ትላልቆቹ?
ይሄን እንኳን እናንተ
ምንድን ነው የምታሳየኝ? 8 ሚሊዮን ወይስ አይኔ ነው earning የሚለው 4 ሚሊዮን አሁን?
የዛሬ ሙሉ ቀን።
Okay፣ ዛሬ ሙሉ ቀን ነው ወይስ አሁን ከዚህ ሰዓት በኋላ ያለው? ዛሬ ሙሉ ቀን። ማሻአላህ፣ አላህ ይጨምርልህ። ያንተን ጊዜኛም እንግዲህ ይመጣል ብለን ተስፋ እናደርጋለን። Wow፣ ደስ ይላል። ማሻአላህ።
ቸሩ አለ፣ ለእናንተ ነው የማሳያቸው። ታች ያለ ሰው እንኳን የሆነ ተስፋ እንዲቆርጡ ምናምን አለሁ አላለም። መሐመድ አሊ ያው እዚህ ደርሰናልና።
ተኛ የለም። ይሄን እያያችሁ እንዳተኙ please። የምር ይሄን እያያችሁ መተኛት አያስፈልግም። እኔ ወላሂ እንደውም ሞራል የሚሰጠኝ የሸረፍ earning ሳይ የብስ የምነቃቃበት ነው እና ማሻአላህ፣ አላህ ይጨምርልኝ። ደስ ይላል እና እንዳተኙ ቤተሰብ።
Thank you በጣም። ለማንኛውም ይህን ይመስላል ለዛሬ የነበረን ቆይታ ይህን ይመስላል። እንድትነቃቁ ነው፣ ሌላ ነገር የለውም። ነገ ሰኞ ነው። ሁሉ ጊዜ ከላይ የማያችሁ ልጅ ሰኞ ሰኞ ሲሆን ማታ ማታ እዚህ ያመሹና ሰኞ ጠዋት ስነሳ እናማሩን በቃ live ላይ አዳራቸው ተቀምጦ ነው የሚያድሩት። በጠዋት ነው የማገኛቸው እና ተነቃቁ። ካላችሁበት ሳምንት ሌላኛው የዛሬ ሳምንት ከነበራችሁበት ሳምንት ዛሬ ላይ ሳምንት የተሻለ መሆን አለበት። ይሄ ነው ሁሉ ጊዜም ቢሆን እንትን መሆን አለባችሁ፣ ማወቅ መቻል አለባችሁ። ካለፈው ሳምንት የዛሬ ሳምንት እርግጠኛ ነኝ ዛሬ የነበራችሁበት ቦታ በ host ሊሆን ይችላል፣ በኮሚሽን ሊሆን ይችላል፣ ባላችሁበት level በ level ኣችሁ በራሳችሁ ሊሆን ይችላል፣ በ agency level ሊሆን ይችላል። የሚመጣው ሳምንት ላይ የተሻለ ሆናችሁ ትገኛላችሁ። አንድ ሳምንት ቀላል ስላልሆነ ማለት ነው። አንድ step ትንሽ ከፍ፣ ከዛ በዛኛው ሰፍ ትንሽ ከፍ ከፍ እያላችሁ የሆነ ደረጃ ትደርሳላችሁ ብዬ አምናለሁኝ። ሁላችሁም በርቱልኝ። ከምር serious ናችሁ ከሰራችሁበት ያው ብዙ ነገር ትጠቀማላችሁ። ከዚህ በላይ ብዙ ነገር ትጠቀማላችሁ ብዬ አምናለሁኝ። አሁንም ቢሆን በድጋሚ ጠንክሩ ጠንክሩ የምላችሁ።